ከሆፕ ቻናል ኢትዮጵያ ተዘጋጅቶ ወደ እናንተ የሚቀርበውን ሳምንታዊውን ልዩ የተጽፏል ዝግጅታችን ይዘን ወደ እናንተ ቀርበናል። የተወደዳችሁ ተመልካቾቻችን ባላችሁበት የጌታ ሰላም ከእናንተ ጋር ይሁን። እንደምን አላችሁልን? በፕሮግራማችን እየተደሰታችሁ፣ እየተባረካችሁ፣ እየተማራችሁ እንዳለ እየገለጻችሁልን ስላለ እጅግ በጣም አድርገን እናመሰግናለን። ዛሬም ደግሞ ጌታ ቢፈቅድ ከእግዚአብሔር መንፈስ ጋር በሚኖረን ቆይታ ደግሞ ልዩ በረከት እንደምታገኙ ተስፋ እናደርጋለን። በዚህ ዝግጅት ሁልጊዜ ይዘንላችሁ የምንቀርበው በሚነሱ ሀሳቦች ላይ መጽሐፍ ቅዱሳዊ መሰረት ያላቸውን ሀሳቦች ወደ እናንተ ነው ይዘን የምናደርሰውና ተጽፏል የተሰኘውም ለዚህ ነው። ተጽፏል፣ ብዙ ነገሮች ተጽፈዋል፣ ለሕይወታችን የሚጠቅሙ መጨረሻ ድምዳሜያችን ይሄ ነገር ተጽፏል ብለን መሄድ ነውና ያንን ማድረግ እንድንችል ደግሞ የጌታ ጸጋ ከሁላችንም ጋር ይሁን። ዛሬም በተለየ ሁኔታ ከአንጋፋና የተወደዱ ፓስተሮቼ ጋር ወደ እናንተ እየቀረብኩት ፓስተር በቀለ ገብሬ አጠገቤ ይገኛሉ። እንደዚሁም ደግሞ ፓስተር ሮቤል ገዛኸኝ አጠገቤ ይገኛሉ። እነሱን በበርናባስ ሚኒስትሪ ፓስተር በቀለን ብዙዎቻችሁ ታውቃላችሁ። እንደዚሁም ደግሞ በትግርኛ ፕሮግራማችን ደግሞ ፓስተር ሮቤል በጣም የሚያገለግል የዛ ዳይሬክተር ነው። በተለየ ሁኔታ አብራችሁን ስላላችሁ ዛሬ እጅግ በጣም ደስ ይለናል። በተለያየ የዓለም ጫፍ ላይ ሆናችሁ በልዩ ልዩ የሚዲያ አማራጮች እየተከታተላችሁ ስላላችሁ እግዚአብሔር ይባርካችሁ፣ ጌታ ጸጋውን ያብዛላችሁ እንላችኋለን። እስከ ፕሮግራማችን ፍጻሜ ድረስ ደግሞ አብራችሁ ዝለቁ እንላለን። ባለፈው ጊዜ ይዘን የተነሳነውን ትዳርን በተመለከተ እግዚአብሔር በረከት ያለበት ተቋም መሆኑን አንስተን ስንወያይ ነበር። የዛን ክፍል 2 መሰናዶን ይዘንላችሁ የምንቀርበው። ስለዚህ አብራችሁን ዝለቁ እንላችኋለን። እኛ ብቻም ሳይሆን ደግሞ በተለየ ሁኔታ ይሄንን እድል የፈጠረው እግዚአብሔር በመንፈሱ ደግሞ ከኛ ጋር ሆኖ ለሕይወታችን የሚረባን የሚጠቅመንን ነገር እንዲያስቀርልና በረከቱን በውስጣችን እንዲያሳድር የጌታ መንፈስ በመጋበዝ በመጸለይ ነው ፕሮግራማችን የምንጀምረው፣ ውይይታችን ከመጀመራችን በፊት ማለት ነው። ስለዚህ አብረን ባለንበት እናንተ በሚመቻችሁ ሁኔታ እኛም በዚህ ስፍራ ራሶቻችን ዝቅ አድርገን በአክብሮት ልዩ ጸሎት እናደርጋለን። ጸሎትን ፓስተር በቀለ እንዲያደርግልን ጋብዛለሁ። አብረን እንጸልይና ከዛ ወደ ፕሮግራማችን እንሄዳለን።
የዘላለም አምላክ እግዚአብሔር አምላካችንና አባታችን እጅግ አድርገን እናመሰግናለን። ምሕረት ፍቅር በዝቶልን እንደገና ደግሞ በዚህ ሰዓት በዚህ ቦታ እንድንገኝ ስለረዳን ተመስገን።
አሜን።
እግዚአብሔር ሆይ ባለፈው ሳምንት የጀመርነውን ትምህርት ዛሬ እንቀጥላለን። ጋብቻን ባስመለከተ የመጀመሪያው ተቋም እግዚአብሔር ያቋቋመው፣ ይህንን ተቋም ደግሞ ጠላት ዲያብሎስ ጥቃት ያደርስበታል። ከዚህም የተነሳ እግዚአብሔር ሆይ ብዙ ትዳሮች ተበትነዋል። ብዙዎች ደግሞ ትዳርን ወደ መጥላት ደረጃ ደርሰዋል። ጌታ ሆይ ታውቃለህ። ነገር ግን ትዳር ጋብቻ ክቡር እንደሆነ ቃል ይናገራል። እግዚአብሔር ሆይ በዚህ ዘመን ደግሞ ላሉ ባለትዳሮች ጸልያለሁ፣ ትዳራቸው የሰመረ ይሆን ዘንድ አንተ አስተማሪያችን እንድትሆን እኛ የተጋባነው ተማሪዎች በመሆን እግዚአብሔር ሆይ በተቋሙ አስተዳዳሪ እግዚአብሔር ሆይ መሪ ስር ሆነን መመሪያ ተቀብለን ትዳራችንን ማስተካከል እንድንችል አንተ እርዳን።
አሜን።
እግዚአብሔር ሆይ ለሚጋቡ ወጣቶችም ጸልያለሁ፣ መልካም ትዳር መስርተው ጌታ ኢየሱስ ሆይ ቤተሰብ መስርተው ለቤተ ክርስቲያን በረከት እንዲሆኑ ለአገር በረከት እንዲሆኑ ትረዳቸው ዘንድ እግዚአብሔር ሆይ ከምን ጊዜውም በላይ ዓይናቸውን ከፍተው ቃልን በደንብ እንዲያጠኑ ትዳር ማለት ምን ማለት እንደሆነ እንዲያውቁ ዘለው ከመግባት ይልቅ በማስተዋል እንድትገናኛቸው እለምንሃለሁ።
አሜን።
እግዚአብሔር ቃል ሲናገር ቤት በጥበብ ይሰራል በማስተዋልም ይጸናል። ስለዚህ እውቀታችን ደግሞ አንተ ነህ፣ ጥበባችን አንተ ነህና በእውቀት የተመሰረተ ትዳር እንዲኖራቸው እለምናለሁ።
አሜን።
በውይይታችን አንተ ተገኝ፣ አንተ ክበር። በዚህ ስፍራ የምንወያየው ውይይት እኛን ብቻ ሳይሆን ተመልካቾቻችንን፣ አድማጮቻችንን የሚጠቅም ትዳራቸውን የሚለውጥ እግዚአብሔር ሆይ ላላገቡ ወጣቶች ደግሞ መልካም ትዳር የሚመሰረቱበት መንስኤ ይሆን ዘንድ ጸልያለሁ።
አሜን።
ሁሉ እንደ ፈቃድ ይሁንልን። በመካከላችን ተገኝ። በኢየሱስ ክርስቶስ ስም ስትርስማን
አሜን። አሜን። ፓስተር በቀለ እግዚአብሔር ይባርክህ። ግሩም የሆነ ጸሎት ነው። ተመልካቾቻችን እናንተም ባላችሁበት አሜን ብላችሁ በረከቱን እንደተቀበላችሁ ተስፋ አድርጋለሁ። ባለፈው ፕሮግራማችን እንግዲህ ትዳርን አንስተን ምን አይነት ተቋም ነው፣ ማን ያቋቋመው፣ የተቋቋመበት ዓላማ ምንድን ነው የሚሉ ዋና ዋና ሀሳቦችን አንስተን ነበር። ለምንድን ነው የሰይጣን ትኩረት የሆነው የሚልም ሀሳብ አንስተን ነበር። ከዛ በኋላ እንዴት ነው ሰዎች ይሄ ተምረን የማንወጣበት ትምህርት ቤት ነው ይባላል፣ ይሰራል የሚል ሀሳብ ተነስቶ ነበርና እንዴት ነው የሚሰሩ የሚሉ ሀሳቦችን ስናነሳ ነበር እና ዛሬ ከዛ የቀጠለውን ሀሳብ ነው ደግሞ የምናነሳውና በተለይ ከትዳር ጋር ተያይዞ ባለፈውም ትንሽ ነካ አድርገነዋል። ዛሬ ግን በጥልቀት እንድታነሱት የምፈልገው ብዙ ሰው ትዳርን ይፈልጋል፣ ትዳርንም ይገባል። እግዚአብሔር ይመስገን በአንጻራዊ ስንመለከት ከሌላው ዓለም ወይም ካደገው ዓለም ከሚባለው ይልቅ እኛ ሀገር ላይ ለትዳር ያለን አመለካከት በጣም የተለየ ነው። ወደ ትዳርም ብዙዎች ይገባሉ። እንዳውም በዚህ ሰሞን ደግሞ የትዳርም ጊዜ ነው፣ ወደዛ ይገባል እና እንደው የትዳርን በረከት በደንብ ለማግኘትና የበረከቱ ተካፋይ ለመሆን እንዴት ነው ትዳርን የምንጠብቀው? የምንሰራው እንዴት ነው? ከዛ ደግሞ የትዳር እንቅፋት የሚባሉ ነገሮች አሉና እንደው ምን ምንድን ናቸው? እናንተ እንግዲህ በጣም ለብዙ ጊዜ ስታጋቡ ብዙዎች በረከት ስትሆኑ ነበርና የብዙዎችን ትዳር ቀረብ ብላችሁ የማየት experience ኡም አላችሁ የልምምዱና ከዛ አንጻር በመነሳት እንዴት ነው ትዳርን የምንጠብቀው? የትዳር ብል የሚባሉ የትዳር እንቅፋት ሊሆኑ የሚችሉ በረከት እንዳይሆን ትዳር የሚያደርጉት ምን ምን ናቸው? ማወቃችን እነዛ ስለሚጠብቀን ብዬ ነው የማነሳውና ምን ምንድን ናቸው ፓስተር? ከፓስተር ሮቤል ብንጀምር።
አመሰግናለሁ። ትዳር በዚህ መልክ ብናየው ብዬ አሁን ስትናገር የመጣልኝ ነገር እግዚአብሔር አምላክ አዳምና ሔዋንን ፈጠረ። እነሱን ከመፍጠሩ በፊት ምድርን በሙሉ ፈጠረ። ከዛ በኋላ በምስራቅ አንድ የአትክልት ስፍራን አዘጋጀ። እዛ ቦታ ላይ ደግሞ አስቀመጣቸው። ተመልከቱ እንግዲህ እዛ ቦታ ላይ አስቀመጣቸው እና ያ ቦታ ደግሞ ስሙ ምን ተባለ? ኤደን ተባለ እና የአትክልት ስፍራ ነው ኤደን ቦታ ላይ I think። ከዛ በኋላ ደግሞ ኃላፊነት ሰጣቸው። ኤደንን ምን ያደርጓት ዘንድ? ይንከባከቧትና
ይጠብቋት
ይጠብቋት ዘንድ። ሁለት ነገሮች ነው የሰጣቸው። የመጀመሪያ ስራ ኤደንን መጠበቅ ነው። ኤደን ማለት ትርጉሙ እውነት ለመናገር ያክል ተድላ ማለት ነው። Delight ነው፣ ተድላ ነው። እግዚአብሔር እዛ ቦታ ላይ እንግዲህ ለምን ያንን ነገር ዝም ብሎ ለምን ምስራቅ ተከለ የአትክልት ስፍራ? ለምን እዛ ቦታ ላይ ያስቀምጣቸው? ምንስ ትርጉም አለው? ስነ መለኮታዊ የሆነ ትርጉም እዛ ቦታ ላይ ልንማርበት የምንችለው ብዬ ሳስብ እሷ እኔ እንዴት አድርጌ ነው ማያት በዛን ሰዓት የምድሪቷ ቅድስተ ቅዱሳን ብንለው በጣም ጥሩ intimate የሆነ በጣም ጥልቅ የሆነ ግንኙነት ከእግዚአብሔርም ጋራ ደግሞ ከእርስ በርስም ጋር ይሄ በጣም private የሆነ በጣም የተለየ ግንኙነት ማለት ነው ከእግዚአብሔር ጋር።
ከሰው ጋር
ያ ግንኙነት ያ ኤደን እንግዲህ ኤደን ዝም ብሎ ቦታ ብቻ አይደለም። እውነት ለመናገር ያክል ቦታ እንዳልሆነ ልናውቀው የምንችለው አንተ የተቀባህ ኪሩብ ነበርክ ይለዋል ስለ ሉሲፈር ሲናገር መልአክ እያለ ሰይጣን ማለት ነው። ግን ልብህ ታበየ ምናምን ከእግዚአብሔር የአትክልት ስፍራ ከእግዚአብሔር ኤደን ምን አደረገህ? አባረረህ። እና እንግዲህ በሰማይ ነው ያኛው፣ ይሄኛው በምድር ነው። የእግዚአብሔር በጣም ልዩ የሆነ presence ያለበት በጣም ከዛ ነው እንግዲህ የተባረረው። አዳምና ሔዋን ደግሞ ኤደንን መጠበቅ ስላቃታቸው ከዛ ተባረሩ። ከዛ ሲባረሩ ምን መጣ? ትልቅ ችግር መጣ። አሁን በአትክልት ስፍራ በኤደንን ትዳርን
ብንመስለው
ብንመስለው ደግሞ ነው እዛው የእግዚአብሔር ዓላማና ሐሳብ ይሄ ነው። የእግዚአብሔር ዓላማና ሐሳብ ተድላ ነው አይደል? ከመጀመሪያ ጀምሮ የተድላ አምላክ ነው እኮ። ስለዚህ ተድላ እንዲሆንላቸው ፈልጎ እዛ ቦታ ላይ ያስቀምጠዋል። ግን ተድላቸውን ምን ማድረግ አለባቸው? መንከባከብና
መጠበቅና መስራት።
መጠበቅ አለባቸው። እና እነዚህ ሁለት ቃላቶች በጣም አስፈላጊ ናቸው። In fact ለካህናቶችም የተሰጣቸው ትልቁ ስራ ወደ ዘሌዋውያን ስንመጣ መንከባከብና መጠበቅ ነው፣ ማገልገል። እቺ መንከባከብ የምትለዋ እንዴት አድርጋችሁ ያዟት? እንደ ማገልገል ማለት ነው። Serve ነው by the way serve ማድረግ ማገልገል። ስለዚህ እነዚህ ሁለት ነገሮች ለባለ ትዳሮች በጣም አስፈላጊ ናቸው። አንደኛ መጠበቅ። እንግዲህ በዛን ዘመን እውነት ለመናገር ያክል ከምንድን ነው ኤደን የሚጠብቁት? አውሬ ነበር እንዴ? የሚባላ ነገር ነበር እንዴ? ምናምን ነበር እንዴ? ምን ማለት ነው? ትእዛዝህን ጠብቅ ሲባል ምን ማለት ይመስልሃል ፓስተር? ትእዛዝህን ጠብቅ ማለት ምን ማለት ነው? ትእዛዛቱን እንጠብቃለን አይደለ? ትእዛዛቱን ስንጠብቅ ምን ማለት ነው? ክህነታችሁን ጠብቁ ይላል። ክህነታችሁን ጠብቁ ማለት ምን ማለት ነው? Seriously እየው ነው። Value it፣ ክብርን ስጠው ነው። ዋጋን ስጠው ነው። ስለዚህ መጀመሪያ መጠበቅ ያለብን ነገር ቢኖር እንደ በቃ የምታከብረው ነገር ምን ትሰጠዋለህ? ትጠብቀዋል። ስለዚህ value ቅዱስ ነው። ኤደንህን ጠብቀው፣ ዋጋን ስጠው። ስለዚህ ከዚህ ነው የምንጀምረው። መጀመሪያ ትዳር ክቡር ነው፣ ዋጋ ልትሰጠው ይገባል። ዋጋ የምትሰጠው ነገር ትጠብቀዋለህ፣ እንደ ቀላል ነገር አታየውም። ሁለተኛ ከዛ በኋላ ደግሞ ምን ታደርገዋለህ? ትንከባከበዋለህ፣ ታገለግለዋለህ። አሁን እውነት ለመናገር ያክል ምድርን በተመለከተ ያለን እሳቤ ምንድን ነው? ለአንዳንድ ሰዎች በእድል የመጣ ነው ምድር። ምድር እኮ ምንም አይደለችም፣ ምንም አይደነቅም። ለአንዳንድ ሰዎች ግን wow ያዩና የእግዚአብሔርን ክብር ይናገራል ብለው እንደ ዳንኤል እንደ ዳዊት ይዘምራሉ። የእግዚአብሔርን ክብር ቋንቋ አላቸው፣ ያወራሉ። ስለዚህ ወደ reverence ይመራሃል፣ ወደ ፍርሃተ እግዚአብሔር ይመራሃል። ምድር የእግዚአብሔር አፈጣጠር አይተህ ማለት ነው። ለአንዳንድ ሰው ግን ምንም ነገር አያይም፣ natural ነው ብቻ ነው የሚያየው። ከዚህ የተነሳ exploit ነው የሚያደርገው። አሁን ከ modernism በዚህ ምድር ከመጣ ጊዜ ጀምሮ ማለት ነው፣ ሳይንስ ከመጣ ጀምሮ፣ industrialization ከመጣ በኋላ ምድር ምንድን ነው እየሆነች ያለችው? Exploited እየሆነች ነው ያለችው። Exploit ማድረግ እንጂ እየተበዘበዘች ነው።
እየተበዘበዘች።
ልክ በዛ orientation ያለው ነገር ሁሉ ምንድን ነው? ፍጥረት ሁሉ ሊበዘበዝ ነው ያለው ማለት ነው። ስለዚህ relationship ኦችም ይበዘበዛሉ ማለት ነው። ግልጽ ነው። ሴቷ ትበዘበዛለች፣ ወንድ ይበዘበዛል። ለራስ ጥቅም ነው ነገር የምታደርገው። Reverence የለም፣ አክብሮት የለም፣ መንከባከብ የለም። ስለዚህ አንደኛው ትልቁ ነገር እኔ እንደ ጀነራል የሆነ ሀሳብ ከሰጠው ምናልባት ፓስተር ደግሞ practical የሆነ ነገር ቢሰጥልኝ በጣም ደስ ይለኛል። እኔ ትንሽ ወደ ስነ መለኮታዊ ነገሮች እሳባለሁ መሰለኝ እሄዳለሁ። እነሱ በጣም መሰረታዊ ናቸው ብዬ ነው የማስበው። Foundation ሊኖረው ይገባል ብዬ አስባለሁ። እያንዳንዱ ነገር theoretical foundation፣ theological foundation ደግሞ ተጽፏል አይደለ ነገሩ። እንደዛ ካደረግን በኋላ ከዛ ደግሞ practical የሆነ ነገር ብናመጣ፣ እንዴት ነው የምንጠብቀው የሚለውን ነገር ብናመጣ፣ ከዛ ወደ practical ኡ ነገር ብንሄድ፣ ከዛ በኋላ ደግሞ እንዴት ነው ደግሞ የምንከባከበው የሚለው ነገር፣ ሁለቱም ነገሮች በጣም አስፈላጊ ናቸው። ኤደንህን መጠበቅ፣ ይሄን ነገር ካላደረግክ ከኤደንህ ትባረራለህ። ከዛ በኋላ በቃ በላብህ በምናምን ትበላለህ ነው። ደስታ የሚባል ነገር የለም። Pain፣ ህመም ምናምን ስቃይ ውስጥ ነው ያለው ነው ማለት ነው። ስለዚህ መንከባከብ ማለት ደግሞ ማገልገል፣ serve ማድረግ፣ need ኦች አሉን። እያንዳንዳችን need አሉ አይደል እንዴ? የመወደድ የመከበር need አለን፣ የመወደድ need አለን፣ የ accept የመደረግ need አለን። እሱን nurture ማድረግ ማለት ነው። እሱን መንከባከብ ማለት ነው ነገርየው። ከዛ የተነሳ ቤታችን ኤደን ይሆናል። ከኤደን እነዚህ መርሆች መውሰድ እንችላለን ብዬ አስባለሁ። እንግዲህ እኔ ስነ ሀሳባዊ የሆነ ሀሳብ ነው የሰጠሁት።
ተጨባጭና መሬት የወረደውን ደግሞ ለፓስተር እያስተላለፍክ እሱ ፓስተር ልምድ አለው ብለህ
ፓስተር በቀለ ደግሞ በዚህ ቢተባበረኝ በጣም ደስ ይለኛል።
ተስፋ አለኝ።
ጥሩ ነው ሮቤል፣ ቆንጆ foundation ነው። ደስ ብሎኛል። መጠበቅና መንከባከብ፣ መጠበቅ። ከዛ በኋላ የምትጠበቀው ነገር እኮ serious ሆነ ነው አይደለም?
ትንከባከብ።
አንድን ነገር እንዳትዘረፍ፣ እንዳትሰረቅ፣ እንዳይጠፋብህ መጠበቅ ነው። ከዛ በኋላ ደግሞ መንከባከብ፣ እንክብካቤ ደግሞ ተግባር ይጠይቃል አይደል? እና በጣም ደስ ይለኛል። እንግዲህ ትንሽ ወደ ተግባሩ ልሄድ። እንግዲህ መጠበቅ በጣም አድርጎ አስፈላጊ ነው። አንድ ብሎኬት ወይም ሸክላ ዝም ብለህ እኮ መደርደር አትችልም አይደለ? የሚያያይዘው ነገር ያስፈልጋል፣ ሲሚንቶ ያስፈልገዋል። ስለዚህ ትዳርን የሚያያይዝ ነገር ያስፈልጋል እና ያም አንዱ መሰረቱ ነው። እና ትዳራችን በእግዚአብሔር የተመሰረተ፣ በክርስቶስ የተመሰረተ መሆን አለበት። በእግዚአብሔር ፍቅር፣ በእግዚአብሔር አመራር፣ በእግዚአብሔር አስተዳደር የተመሰረተ መሆን አለበት። በመጀመሪያ ብዙ ጊዜ እንደምንለው እኔ ብዙ ጊዜ እጠቀማለሁ። ሶስት ጎን በጣም ደስ ይለኛል። Illustration ኑ በጣም ደስ ይላል። ሶስት ጎን ላይ triangle ላይ ባልና ሚስት፣ ከላይ ደግሞ ኢየሱስ። እነኚህ ባልና ሚስት ሁል ጊዜ ወደ ኢየሱስ በተጠጉ ጊዜ አንድ ይሆናሉ አይደለም? አንድ ይሆናሉ ሲባል አዎ።
መቀራረባቸው።
ከዚያ ከኢየሱስ በራቁ ቁጥር ልዩነታቸው ደግሞ ምን ይሆናል? የሰፋ ይላል። ስለዚህ ትዳራችን በኢየሱስ መመስረት አለበት። እውነት The family that prays together stays together እንላለን። አብረው የሚጸልዩ ቤተሰቦች አብረው ይዘልቃሉ። ስለዚህ አብረው ከኢየሱስ ጋር አብረው መሰራት አለ፣ አብረው መጸለይ አለባቸው። አብረው መንፈሳዊነት በጣም ወሳኝ ነው በትዳር ዓለም ውስጥ እና እሱ ከምንጠብቅበት አንዱ መንገድ ነው። ትዳራችንን በቃ ወደ እግዚአብሔር በቀረብን ቁጥር አንድ እንሆናለን። እንዲያውም ያዕቆብ እኮ ይናገራል። ምንድን ነው የሚለው መሰለህ? ዲያብሎስን ተቃወሙት ከእናንተ ይሸሻል፣ ወደ እግዚአብሔር ቅረቡ እግዚአብሔርም ወደ እናንተ ይቀርባል።
ተቃውሞ
አዎ ዲያብሎስን ተቃወሙት። ይሄ በኢየሱስ ስም እያሉ እየጮሁ መቃወም አይደለም። ዲያብሎስን እንዴት ነው የምንቃወመው? ወደ ኢየሱስ በመቅረብ ነው። ወደ ጌታ በምንቀርብበት ጊዜ ዲያብሎስ እጣ ፈንታ አይኖረውም፣ ኃይል አይኖረውም።
ከኛ ይሸሻል።
ወደ ጌታ የመቅረብ አቅም ጉልበት የለውም። ስለዚህ ሁሌ ወደ ጌታ በምንቀርብበት ጊዜ ከዲያብሎስ እየራቅን ነው የምንሄደው፣ እየሸሸን ነው የምንሄደው። ስለዚህ የመጀመሪያው ተግባር ወደ እግዚአብሔር መቅረብ ነው። እሱ ነው ትዳራችንን እግዚአብሔር የሚሰራው መሆን አለበት። እና ከዚያ በኋላ ያው እንክብካቤ ይጠይቃል። አንድ የተጠቀምካት ቃል አለች፣ ደስ ብሎኛል። ብል የምትል ነገር ብል ያው ሁላችን እናውቃለን። ብል ልብስን በጭቆ ነው የሚጥለው፣
ዱቄት ነው የሚያደርገው።
ዱቄት ነው የሚያደርገው። ታውቀዋለህ ምን እንደሚያደርግ። በጣም ከዚያ መከላከል አለብህ። እዚህ ነው ብል በጣም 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 አንድ ጊዜ አዎ እና
ፊት ለፊትም አይታይም እኮ ውስጥ ለውስጥ ነው እና ከላይ ያለ ይመስላል፣ ግን በልቶ ጨርሶታል።
አዎ የሚገርም ነው።
ዱቄት ነው።
አንዳንድ ጊዜ የሆነች ልጅ ብል እንደገና ደግሞ አይጥም የሆነች ቡቲክ ገብቼ ቆንጆ ቆንጆ ልብስ አየሁና አይ ፓስተር ይሄ ቆንጆ መስሏል ተመልከት ብላ አይጥ በልቶት በልቶት አቤት ኪሳራ! በጣም ገረመኝ። አንድ አይጥ ይሆናል ይሄኔ እንደው እንዳለ ቡቲኩን ሁሉ አድርጎታል። በጣም ብዙ አከሰረኝ አለች እና በጣም አዘንኩ። እና ብል ደግሞ የበለጠ ነው እንዳልከው ዱቄት ያደርጋል። ስለዚህ ከዚያ ከጥቃት መከላከል አለብን ትዳራችን። ለዚህ እኮ ነው መስራት የምንለው እዚያ ላይ ነው። ከምንድን ነው የምንከላከለው? ብዙ ነገሮች አሉ ትዳራችን ላይ ሊያውኩን የሚችሉ። ለትዳራችን ጊዜ አለመስጠት ሊሆን ይችላል። አለመደማመጥ ሊሆን ይችላል። አንዳንድ ጊዜ ቤተሰብ ጣልቃ ገብነት እንጋብዛለን። ትዳራችንን በቃ እንዳለ ድምጥማጡ የሚያጠፉ ብዙ ብዙ ነገሮች አሉ መቼም ብንዘረዝራቸው። Okay እንደው በደንብ ብናወራው እንግዲህ አንዱ
እንደው አንድ ሁለት ሶስት ነጥቦች ግን ብታነሱ ደስ ይለኛል። ሁሉንም ባናነሳቸው እንደው አንድ ሁለት ሶስት ነጥቦችን ግን ብናነሳ ደስ ይለኛል።
አንዱና ትልቁ እንዲያውም ወደ ትዳር መፍረስ ከፍተኛ ደረጃ ላይ የሚደርሰው የግብረ ስጋ ግንኙነት አለመጣጣም ነው። እሱ በጣም የብዙዎች አደጋ ነው። ብዙ የማናወራው ዝም ብለን የምናልፈው ምናልባት ባለትዳሮችን በጣም የሚጎዳ ሚስትንም ባልን ብዙ ጊዜ በዚህ ካልተስማሙ እንዲያውም ብዙ መጽሐፍ አንብቤያለሁ ከ80 እስከ 85% ትዳር የሚፈርሰው በዚህ ነው ይላል። በዚህ ዙሪያ ላይ አለመወያየት፣ እነኚህን ነገሮች ዝም ብለን ችላ የምንላቸው ነገሮች መሆን የለባቸው። ገብቶሃል? ብዙዎች አይናቸው ወደ ውጭ እንዲያይ የሚያደርገውም አንዱ እሱ ነው። ከቤት ውስጥ ያጡት ነገር ሊኖር ይችላል። በተለይ ሚስቶች በደንብ አድርጋችሁ በዚህ ዙሪያ ላይ ወደፊት እግዚአብሔር ቢፈቅድ እውነት ነው ቤተክርስቲያን ውስጥ ሊስተማር የሚገባው ትምህርት አንዱ በዚህ ጉዳይ ነው። እና አሁን ምናልባት የሚያዳምጡን ልጆች፣ ወጣቶች፣ ህፃናቶች ሊኖሩ ይችላሉ። ግን ባለትዳሮችን አግኝተን ግን ለብቻ በዚህ ዙሪያ ላይ ማስተማር ይገባል። እና በዚህ ዙሪያ ላይ አለመጣጣም፣ እነዚህ የመሳሰሉ በጣም ብዙ ዝርዝሮች አሉ። ገባ ብንል በትዳር ዙሪያ ላይ ሰፊ ነው እና እነኚህን ነገሮች ተንከባክበን ካልያዝናቸው ብል ሊሆኑ ይችላሉ። በጣም አደገኛ ሊሆኑ ይችላሉ። ትዳራችንን ቦጭቀው የሚጥሉ ሊሆኑ ይችላሉ። እና መነሻዎች ግንኙነታችን፣ communication ኣችን ምን ይመስላል? ማነው ሰለሞን የለዘበች ምላስ ቁጣን ታበርዳለች ይላል። ንግግራችን pace ኡ ምን ይመስላል? ቁጣ እንዴት ነው የምናስተናግደው? ይቅርታ እንዴት ነው የምናስተናግደው? መደማመጥ እንዴት ነው የምናስተናግደው? እና አንዱ ደግሞ በተለይ በተለይ ደግሞ ከምንም በላይ ከሴቶች ይልቅ ወንዶች ለቤተሰባችን ጊዜ የለንም። ጊዜ አለመስጠት አለ።
እንደ አንድ ብል መነሳት ይችላል እሱ።
አዎ እውነት ነው። እንሮጣለን፣ እንሰራለን። ምናልባት በዚህ በኩል ያተረፍን ይመስለናል፣ ትዳራችን ኪሳራ ውስጥ ይወድቃል። በዚህ በኩል gain ያደረግን ይመስለናል፣ በዚህ በኩል lose እናደርጋለን። እና ከምንም በላይ ክቡር የሆነውን ጋብቻ መስራት ባለመቻላችን ነው እኛ እንትን የምናደርገው። ገብቶሃል? ብዙ ጊዜ በቃ ወንዶችም ነው በቃ እኔ እኔ እንላለን። እንደው ባለቤታችንን እናሳንሰን ራስ ወዳድነት ይታያል። ራስ ወዳድነት አንዳንድ ነገር በምናደርግበት ጊዜ ለሚስቶቻችን የማናስብ፣ ሚስቶች ለባሎቻቸው የማያስቡ፣ ስለ ራሳቸው ብቻ የሚያስቡ ወንዶች አሉ። As far as even በወሲብ ሁሉ ዙሪያ ላይ መነጋገር አንዱ ራስ ወዳድነት አለ። የሆነ ነገር ስናደርግ ለእኔ ብቻ እንላለን፣ ሚስታችንን አናስብም። ገብቶሻል?
አንዳንድ ጊዜ አንዳንድ ወንዶች ልብስ ለብሰው ቂቅ ብሎ ምናምን ታያለህ። ሚስቶቻቸው ግን የሚለብሱት ልብስ ሲያጡ በጣም ያሳዝናል። አንዳንድ ጊዜ አብረው እንኳን church ና ማህበራዊ ቦታዎች ገብተው ቁጭ ለማለት የሚያሳፍራቸው አሉ። ዝቅ ብለው ዝቅተኝነት የሚሰማቸው አሉ። ስለዚህ በዚህ ዙሪያ ላይ በጣም አድርገን ልንሰራ ይገባናል እና ይሄ አሁን የጀመርከው ርዕስ በጣም ሰፊ ነው እና እንዳልከው ጊዜ ካለን እንደው በዚህ ላይ እንኳን ብንነጋገር የአሁኑ ሰዓት
I think በጣም ጥሩ ነው።
አዎ፣
እኔ
አይበቃኝም።
ምክንያቱም
አሁን የመጡልኝ
I think
ይሄ እንደው ከመጡልህ እባክህ
practical ነገሮች ማለት ዋናው ለነገሩ
ሳይሄዱብህ ብታነሳቸው ደስ ይለኛል።
Normally ይህን መሰረት ከጣልን ማለት በቃ በኤደን ከመሰልነው ትዳር እንበል። ከዛ በኋላ ኤደናችንን ምን ማድረግ አለብን? መንከባከብና መጠበቅ አለብን ብለን ካሰብን ከዛ ውስጥ የሚገኘውን በረከት ለማግኘት አንደኛ መጠበቅ የሚለውን ነገር ኤደን ስንመለከተው ዋጋ መስጠት ነው ብለናል። አሁን ዋጋ እንዴት ነው የምንሰጠው? አንደኛ ቅድሚያ በመስጠት ነው። ቅድሚያ በመስጠት ማለት አስቀድመን የእግዚአብሔር መንግስት ጽድቁን እንሻለን አይደለ? እሱ የእግዚአብሔር ጽድቅ መሻት ማለት አንደኛው ትልቁ ነገር ከምንሻባቸው ነገሮች ምንድነው? አስቀድመን ለትዳራችን ቦታ ስንሰጥ ነው።
ቦታ መስጠት፣ ዋጋም መክፈል። አሁን ጥበቃ ያልከው እኮ በጣም ሰፊ ነገር ነው።
አዎ
አንድ ነገር ስትጠብቅ ሊያጠቃ የሚመጣ ነገር አለ፣ መከላከል
መከላከልም አለበት። እሱ ነው የምትከላከለው። አንደኛ ምን በማድረግ ነው? ዋጋ በመስጠት ነው።
መስጠት ነው።
ዋጋ መስጠት ከዛ በኋላ እንደገና እያጠበብነው ከሄድን ለ partner ኦቻችን ዋጋ አለን ወይ? አንደኛ እኛ እንዲያውም ክርስቲያኖች ነን። ሰው ሁሉ ዋጋ አለው አይደል? እኛ አሁን አንዳንድ ጊዜ ለህይወት ዋጋ ሲባል ማለቴ በዓለም በዚህ secular በሆነ አምላክ አልቦ ልበለው አምላክ የለሽ የሆነ እሳቤ ውስጥ ያለ ሰው እንዴት ነው ዋጋ ሊሰጥ የሚችለው ብዬ አስባለሁ። ህይወት ምንድን ነው ዋጋ ሊያሰጠው የሚችለው? እኛ ግን አለን እኮ ምክንያት። አንደኛ በእግዚአብሔር መልክና አምሳል ሆናል ተፈጥረናል።
ተፈጥሮ።
ሁለተኛ በክርስቶስ ኢየሱስ ደም ተዋጅተናል። ሶስተኛ ትልቁ ዋጋ ደግሞ እንሰጥ የሚያደርገው ሰው ክቡር መሆኑን የሚያሳየው ቃል ስጋ ለብሶ ምን ሆኗል? ሰው ሆኖ በመካከላችን አድሯል። ይህ እኮ ሰውን ከፍ ያደረገ ጉዳይ ነው። ስለዚህ partner ኦቻችንን እንደዛ እናያለን ወይስ እንደ object ነው የምንመለከተው? ለራሳችን satisfaction ያሉ object ኦች ናቸው የምናያቸው ወይስ እንደ person? አንድ ሰው ፍቅር has to be done between equals ይላል። በቃ equal ኦች ፍቅር ካለ፣ አለበለዚያማ ጌታና አገልጋይ ነው የሚመጣው። ፍቅር ግን ሁልጊዜ between equals ነው የሚሆነው፣ equal። ስለዚህ እንደዛ አድርገን እናያለን ወይ? ዋጋ እንዳለው partner ኣችን ማወቅ መቻል አለብን። እግዚአብሔር እንዳከበረው ማክበር መቻል አለብን። በባህል ተጠምዝዘን ምንድን ነው የሚባለው የምንመራ ሰዎች መሆን የለብንም። በተለያየ መንገድ ልንመራ፣ በእግዚአብሔር ቃል የምንመራ ሰዎች መሆን አለብን። ስለዚህ ዋጋ የምንሰጠው ለዚህ ነው። ዋጋ ለምትሰጠው ነገር ደግሞ ዋጋ ለምትሰጠው ነገር ትደክማለህ አትደክምም?
ትደክማለህ።
ትደክማለህ፣ ትጥራለህ፣ ትሰራለህ፣ effort አለው፣ ጊዜ ይወስዳል። አንድ ነገር እኮ እውነት ለመናገር ያክል አንድ ቀን ስለ time ያነበብኩ ምናምን በቀን ውስጥ ይሄን ያክል ሰራሉ በሳምንት ውስጥ። ስለዚህ በሳምንት ውስጥ በመተኛት የምናሳልፈው ሰዓት አለ፣ በመተጣጠብ ሽንት ቤት በመሄድ ምናምን የምናደርገው ሰዓት አለ። ከዛ በኋላ የስራ ሰዓት አለ። በቀን ስንት ሰዓት ነው የምንሰራው? 8 አለ። እንደዛ አሁን ተደርጎ ከዛ በኋላ የሚቀሩ ሰዓታት አሉ። በነዛ በሚቀሩ ሰዓታት ምን ታደርጋለህ ነው። ሁልጊዜ የምትወደውን ነው የምታደርገው። አሁን የምንወደውን ነገር ነው የምናደርገው። በምን ላይ ታሳልፈዋለህ? ቤተሰብህን build ለማድረግ አንዳንድ ሰዎች አሉ ከሚስታቸው ከመሆን ይልቅ
ጓደኛ
ከሌሎች ጓደኞች ጋር ለመሆን የሚፈልጉ ነገር አለ። ሌላ ምንድነው ይሄ for granted የሚባል ነገር አለ። For granted እንግሊዝኛው ነው for granted። እኛ I don't know literal አማርኛ ትርጉሙ ምን እንደሆነ አላውቅም። For granted እንዲያው በቃ አላል እንደው እንደተለመደ በቃ እሱማ እንዲሁ በቃ እሷማ የኔ ነች፣ አንቺ እኮ የኔ ነሽ ምናምን እንደዚህ ይባላል።
እንዲሁ የተሰጠ
እኔ ምንድነው የምላቸው ሁሉ ጊዜ prioritize ነው ይባላል።
prioritize፣
አስቀድማ ቅድሚያን ስጡ ለእርስ በርስ።
ቅድሚያውን ስጧቸው።
እኔ ለሚስቴ ደህና ሳልሆን ሌላ ሰው ደህና መሆን አለብኝ እንዴ?
ከእሷ ጋር ያለን relationship ነው guard ማድረግ ያለብኝ። የመጀመሪያው ስራ ማለት መጠበቅ ማለት ይሄ ነው። ዋጋ ከምንሰጠው in fact ይሄ መጠበቅ የሚለው ቃል ብዙ ጊዜ መጽሐፍ ቅዱሳችን the same thing ኤደንን ጠብቋት በሚለው ተመልከቱ። ያ word የዕብራይስጥ word የት አይደር እግዚአብሔር እኛን የሚጠብቅብን አጠባበቅ ነው። አይ እዛ ቦታ care አለ፣ እዛ ቦታ ላይ እረኝነት አለ፣ እዛ ቦታ ላይ value መስጠት አለ፣ እንደ አይን ብሌን የማየት ጉዳይ አለ። ስለዚህ ማክበር፣ ግንኙነታችንን ማክበር፣ ዋጋ እንዳለው ማሰብ፣ መንከባከብ የሚባለውን ነገር ሄደን ስንመለከት ኤደን ሁሉም እግዚአብሔር እንዲንከባከቡ ያደረገ ወንዞች ምናምን ሁሉ እግዚአብሔር አስቀምጧል አይደል እንዴ? By the way እኮ እግዚአብሔር ባስቀመጠው ነገር ላይ ተጠቀምበት እኮ ነው። ወንዞች አሉ ምናምን አሉ፣ ተንከባከበው፣ fertile አድርገው ምናምን አድርግበት ነው። አሁን መንከባከብ ማለት ምን ማለት ነው? ያሉ need ኦች አሁን ፓስተር ሲጠቅሳቸው የነበረው ነገር አንደኛ need ኣችን የሰው ሁሉ need ምንድን ነው? Respect አለ አይደል? ሰው ክቡር አድርጎ ስለተፈጠረ መከበር አለበት አይደል? ሰው መናቅ አለበት? ልጅም ይሁን ህፃንም ቢሆን ኋላም በቤተሰብ ውስጥ ሴትም ትሁን ወንድ በጣም nurture ማድረግ ያለብን ነገር ቢሆን ክብር ነው። መናናቅ። አንዳንድ ጊዜ ንግግሮቻችን የመናናቅ የንቀት ንግግሮች አሉ። አንዳንዶቻችን በቃ ትዳር የምናስበው በቃ እንደ አንድ ተቋም ነው። ሰውየው ቁጭ ይላል፣ ሴትየዋ kitchen ውስጥ ትውላለች። ከዛ በኋላ ትባለው ያደርጋል። They don't have anything in common። አብረው እንኳን common የላቸውም። በቃ ያቺ ሴቷ duty ዋ የሚመስላት ምግብ ማቅረብ ለጌታዋ ነው። ከዛ በኋላ ደግሞ በቃ እንደዛ ሲሆን በፈለገ ጊዜ service መስጠት ነው ለባልየው። ይሄ የእግዚአብሔር ሐሳብ አይመስለኝም ፓስተር። እና respect ሁለተኛው need ኣችን የምን need ነው? Emotional need አለን አይደል እንዴ? ስሜታውያን ነን። ስለዚህ እሱ ነገር nurture መደረግ አለበት። Relationship ያለዚህ ሊያድግ አይችልም። በደንብ ስናዝን፣ ሰዎች ስንፈራ ምናምን በእነዚህ ሁሉ ነገር ላይ ከጎናችን እንዲቆምልን እንፈልጋለን አይደል? ያንን ነገር nurture ማድረግ መቻል አለብን። Need ኦቻችን የመወደድስ need አለን የለንም? አለን። የመወደድ need እሱ መንከባከብ አለብን። ሰው ሁሉ ሊወደድ ይገባል። ሲወደድ ነው ሙሉ የሚሆነው እፎ የሚል። In fact ይሄ ማስሎው hierarchy of needs ሄደን ስንመለከት ሳለ እንደ hierarchy ማስቀመጡ ነው ማስሎው የተሳሳተ እንጂ ከዛ አንዱ ትልቅ ወደ self actualization የሚመራ ትልቁ ነገር is love፣ ፍቅር ነው። ፍቅር በጣም ትልቅ ቦታ አለው ለሰው እድገት። ስለዚህ ያ ፍቅር እንዴት ነው communicated የሚደረገው? እንዴት ነው nurtured የሚሆነው? በቃልም በተግባርም።
በቃልም
በቃልም በተግባር። ቃል እንደምንወደው መስማት አለብን። አንዳንድ ጊዜ በቃ መስማት። አንድ ወቅት ትዝ ይለኛል፣ እኔ ለባለቤቴ አስደንግጫታለሁ። አሁን ቁጭ በይና አዲስ እኔ ሁል ጊዜ ነው የምነግርሽ እንደ ምን ምንሽ እንደምወድልሽ ኋላ ምናምን እንደማፈቅርሽ ምናምን በደንብ እስቲ አንድ ቀን አንቺ ንገሪኝ እስቲ እንደው እወድሃለሁ እኮ አይደለም።
እወድሃለሁ።
ምን?
ቆይ ቆይ እስቲ ልወቀው፣ ምን ነው የምትወደው? ምን ነው የምትወደው? ምን ነው የምታፈቅረው? መስማት ፈለኩ። እባክህ ተወኝ፣ እንደምወድህ ታውቅ የለ እንዴ? አይደለም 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 አይደለም። አይ ጆሮዬ መስማት ፈለገ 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 በጆሮዬ መስማት በቃ ጤና ሙሉ እንዲሆን መስማት ፈለገ።
ነው የፈለገው።
ምን እስከምትወድ እኔ always እንደምወድልሽ ነገር አውቃለሁ። እና ተከራክረን እዚህ አብረን AWR እየሰራን ሳለ ነው እንደዛ ያልኳት። ማረሳው incident በጣም ፈለኩ ፈለኩ። እንፈልጋለን ሰው ያ need አለን። ከዛ በኋላ ሰው እሱ ብቻ አይደለም፣ ይሄ ብዙ need ኦች sexual need ኦች አሉ አይደል እንዴ? Sexually ደግሞ satisfy አንዱ ጳውሎስ በጣም በሚገርም ሁኔታ የጻፈው ነገር አለ አይደል እንዴ? ቆሮንቶስ ላይ አትከላከሉ፣ ደግሞም በእኔ ስጋ ላይ ስልጣን ያላት ሚስቴ ነች፣ በሷ ስልጣን ላይ ያላት ሚስቴ ነው። እና ይህን ሁሉ ደግሞ ከዛ በኋላ በጣም ማሰሪያው is communication። ለዚህ ሁሉ ማሰሪያው best communicator ማለት ነው። እኔ ይመስለኛል ይሄ መግባባት የሚባለው ቃል ራሱ መግባት የሚባል ነገር አለው ብዬ አስባለሁ። አይደል እንዴ? ተግባቦት አይደል የሚባለው? ተግባቦት እና እዛ ውስጥ እኮ መግባት አለ። እሷ እኔ ውስጥ መግባት አለባት፣
አንተ እሷ ውስጥ።
እሷም መግባት አለባት። እኔ ያ ከዛ በኋላ ምን ይሆናል? በቃ እኔ በእናንተ እናንተም በእኔ የሚባለው የመጽሐፍ ቅዱስ እሳቤዎች እኮ አሉ። ለዛ ነው የተፈጠርነው። ይሄ ነው ማለት። ስለዚህ communication አሁን ፓስተር የተናገረው ነገር አለ። ምንድን ነው የሚባለው? ይሄ የወሲብ አለመጣጣም የሚባለው እሱ cause ኡ ዋናው ትልቁ የሆነው cause communication ነው።
Best communicators ያን ነገር avoid ያደርጋሉ።
Exactly.
ስለዚህ communication ኣቸውን ካስተካከሉ ያ ነገራቸው የማይስተካከልበት ምክንያት የለም። ለዛ ነው backbone የሚባለው። ለዛ ነው ምንድን ነው የሚባለው ይሄ backbone ማለት የጀርባ አጥንት የሚባለው
የጀርባ አጥንት።
ጀርባ አጥንት። By the way ብዙ ጸሐፊዎች ይናገራሉ የሴክስ ፍላጎት የ communication ባልከው ጉዳይ ነው።
ከዚህ የተነሳ
ከጠዋት ጀምሮ ነው መጀመር ያለበት ይላሉ።
ትክክል።
ጥሩ communicator ከሆንክ ከሚስት ጋራ ማታ ምንም ችግር የለም። Communication ወሳኝ ነው።
መዝጊያ በአራት ነጥብ መዝጊያ ነው የሚሆነው እሱ አይደል?
አራት ነጥብ ነው እና በጣም ደስ የሚል discussion ነው።
ሀሳብ ነው ያነሳው።
I think ምናልባት ወደ ሌላ ጥያቄ ተወስደን እንደሆነ እንጂ በዛ ላይ
አይ በደንብ ተቀምጧል እኮ።
አለበለዚያ እኮ ፓስተር ሲናገር ቆይ አንዴ፣ ፓስተር ሲናገር
ለምን እንደሆነ ታውቃለህ?
ትዝ አለ?
ይህቺ ትዝ ማለት የሆነ ሀሳብ በቃ ከመጀመሪያ ጀምሮ ነው መጀመር ያለበት። አንዳንድ ሰው በጣም ነው ማለት በቃ አልጋ አባለ ገብቶሃል። አሁን እኔ አንዳንድ ጊዜ ሳስተምር እባካችሁ ባሎች ሆይ ሚስቶቻችሁን አትድፈሯቸው፣ rape አታድርጓቸው ብዬ የተናገርኩ ጊዜ ትዝ ይልሃል።
Rape አታርጓቸውም ብለሃል። አዎ exactly.
Rape እንዴ raped የሆኑ የሚመስላቸው እኮ ሚስቶችም ሊኖሩ ይችላሉ።
Yeah, እውነት ነው።
በቃ ማለት are not yet ready። ብዙ ነገር እኮ መሰራት ያለበት ነገር አለ። ሰው እኮ ውስብስብ ነው። ፓስተር የተናገረው ነገር ነጥብ ለመናገር እኮ ነው። ከጠዋት ጀምረህ የምትሰራው relationship ጥሩ ሆኖ ከዛ በኋላ ሁለትህም ተናፋፍቀህ መጥተህ ምናምን ሲሆን ነው የሚሻለው እንጂ ከዛ በኋላ በሌላ ዓለም ያለህ በላይ ላይ ብትወጣ እግዚኦ መሐረነ ክርስቶስ ነው።
ድንገት
በጣም መጥፎ ነው ማለት
I think
እግዚአብሔር ይባርካችሁ።
መደፈር።
እናንተ ግን ይሄን ነገር ታስተምራላችሁ።
ምንድነው
ብዙ ሰው ምናልባት ይሄ ልምምድ የለውም።
ይሄ? አዎ፣ እንደገና ደግሞ በጣም በጣም ልንማረው የሚገባው ሰፊ ርዕስ ነው። I think ምናልባት በሌላ ጊዜ ራሱን በቻለ ሁኔታ በጣም አስፈላጊ ትምህርት ነው።
አሁን
ፓስተር እንኳን
አሁን ስትል
ፓስተር
በባርናባስ አንዳንድ ጊዜ ብታስተምረው በጣም ደስ ይለኛል።
አዎ
ያንተ በጣም subject matter ኦች በጣም ደስ ይላል።
ሰፊ ጊዜም ስላለ ማለት ነው።
አዎ
እና
አሁን እኮ ቅድም ያላችሁት ነገር እኮ ነው። በተለይ ይሄ መንከባከብ የሚለው አንድን አትክልት እንዴት ነው የምትንከባከበው? እኮ ጠጋ ብለህ የሚነቀለውን ነቅለህለት የሚያፈሰውን አፍስሰህለት ማለት ነው።
ትክክል።
እና ባለትዳሮችም አሁን እንዳላችሁት እኮ መንከባከብ ማለት ሆን ብለህ በደንብ አስበህበት እኮ ነው እንዲያምር ማለት ነው። አሁን ባላችሁት አይነት ግንኙነት ራሱ የግብረ ስጋ ግንኙነት ላይ ራሱ እንክብካቤ አድርጓል ወይ ነው፣ ተንከባክቧል ወይ አስቀድሞ ከጠዋት ይጀምራል እንዳላችሁ ጠዋት ሲወጣ ምንድን ነው ብሎ የወጣው፣ ቀን ላይ ምን ብሏል አይደል? መቼስ ማታ ላይ ተብሎ ቢታሰብ ግንኙነት የሚያደርጉ ባለትዳሮች ማታ ላይ እዛ point ላይ ከመድረሳቸው በፊት እኮ
አዘጋጅቷታል
ጠዋት ላይ ስሞ ነው ወይ የወጣው? ይሄ መንከባከብ ያለች የውሃ ማጠጣት አይደለም፣ ጉንጯን ስሞ ነው ወይ የሄደው? ቀን ላይ ስንቴ ደውሏል?
አዎ
ከተማ ላይ ቀን ላይ ደውሏል ወይ?
ሲመጣ
ማታ ላይ ሲመጣ ምናልባት ምን አድርጎ ነው የመጣው? አንዳንዱ እኮ ምንም አንድ ወንጌላዊ አሁን ሳያቸው ባለትዳሮች still አሉ፣ ስማቸው ብጠቅስ ምናልባት እናንተ ታውቃላችሁ። ግን አንድ ቀን እንደዚህ እየሄድን ከስራ ወጥተን መገናኛ ጋር ስንደርስ እዚህ ቦታ የምገባበት ቦታ አለ አለኝ። የት ነው ብዬ ትንሽ ጠበቅ አድርጌ ያዝኩት። ማለት ዝም ብዬ ጠበቅ አድርጌ ጠየቅኩት። አብረን የተጫወትን ስለሆነ እንዳንለያይ ብዬ ነው። አይ የደሞዝ ቀን ነበር ያን ቀን እና ባለቤቴ አለኝ አሮስቶ ትወዳለች፣ የዶሮ አሮስቶ ትወዳለች እና እሷ ይዤ ነው የምሄደው አለ።
ዛሬ ጋብዛታል።
እኔ ቆሜ በጣም ገረመኝ። ያን ጊዜ አላገባውም ነበር እና ገረመኝ። ግን ማለት የደሞዝ ቀን ነው አሁን ዶሮ አሮስቶ ይዞላት ሄደ። አሁን ቅድም ያልነው እኮ ነው። ጠዋት ስሟት ነው ሄደ። ቀን ላይ ደውሏል፣ ጠይቋታል። መክሰስ ላይ አሮስቶ ይዞላት ቢሄድ እኮ ቅድም ያላችሁት የመጨረሻው point የመጣሊያ ምክንያት የሆነው እኮ fun ነው የሚሆነው ማለት ነው። እና
ጠብቋል፣ ተንከባክበዋል። ከዛ በኋላ ኤደኑን ይበላል ማለት ነው። እንዴ delight አይደል እንዴ?
ተድላ ያደርጋል።
ተድላ
interesting እና በጣም ጥሩ ነጥብ ነው ያነሳችው።
አዎ
ይሄ መጠበቅ
በነገራችን ላይ ይህን ካነሳን ያው ትንሽ እንደው ጠቆም ለማድረግ በተለይ ሴቶች እና ወንዶች ተፈጥሯችንም ይለያያል እኮ። ሴቶች በተለይ ይሄ የፍቅር ቃላት ይፈልጋሉ። ብዙ ጊዜ እንናገራለን። ወንድ action ነው፣ ተግባር ነው የሚፈልገው። ሴት ግን ቃላት ነው እና በቃላታችን ልንጎዳቸው አይገባም። እንዳልከው የስልክ የምትለው ምን የምትለው በቃ በጣም ወሳኝ ነገር ነው እና ጥሩ ቃላት ስንሰጣቸው ልክ በወንዝ ዳር እንደተተከለ ዛፍ ነው ፍሬያማን የሚሆኑት፣ ሁሌ ይለመልማሉ። ሴት ልጅ ያንን ነው የምትፈልገው። ዝም ብላ ኩርፈ ምንም communicate ሳታደርግ ገባ ዝም ብለህ rape ነው ያለው በጣም ይስማማኛል።
ከተኛችበት ጎትተህ ወይ ዘበል ልትል ትችላለች። ግልጽ ነው። ምክንያቱም አላዘጋጃትም። ጊዜ ይፈልጋል ዝግጅት እና ይሄ ትምህርት ጠለቅ ያለ ነው በነገራችን ላይ። እና ሌላው ጊዜ የሚለውን ቃል ራሱ አንድ ጽሁፍ ሳነብ ብዙ ጊዜ እንለዋለን። እንግዲህ ባልና ሚስቶች በአንድ ሳምንት ጊዜ ውስጥ 27.5 ደቂቃ ብቻ ነው የሚነጋገሩት ይላል። ያን ጽሁፍ ሳየውና በጣም አስገረመኝ። ወይራዝ ግን በቀን 46 ደቂቃ ቴሌቪዥን በማየት ያሳልፋሉ ይላል በቀን። እና ራሴንም ስታዘብ ነበር። እኔ ቴሌቪዥን አንዳንድ ፕሮግራም እከታተላለሁ እና ጊዜ ሰጥተን ቴሌቪዥን አጥፍተን ሬዲዮ አጥፍተን ባልና ሚስቶች ጊዜ ወስደን እናወራለን ወይ? እነኚህ ንግግሮች ትዳርን ከመስራት አኳያ ጤናማ የሆነ ግብረ ስጋ ግንኙነት እንዲኖር ትልቅ አወንታዊ ገጽታ እንትን አላቸው እንደዚህ አይነት ጉዳዮች። እና ጊዜ መስጠት በጣም ይወዳሉ። አንዳንድ ጊዜ እኔ በዚህ እንኳን አልታማም። ባለቤቴን የሆነ ቦታ ወስጄ ምሳ መጋበዝ፣ የሆነ ቦታ መሄድ፣ እንደዚህ አይነት ነገር ጥሩ ልምድ አለኝ። እንዲያው አንዳንዴ በበዓልም ወጣ እንላለን ቤተሰብ ይዞ መሄድ እና በዚያን ጊዜ ውስጧ የሚፈጠረው ስሜት understand አደርገዋለሁ። እና ያለን እኮ ምን we are not blind አይደለ እንዴ? ይገባናል፣ ስሜት አለን እና የባለቤቶቻችንን ስሜት በዚያን ሰዓት ላይ እንረዳዋለን። ስለዚህ ለባለቤታችን ምን ያህል ቅድም እንዳለው ትዳር ክቡር ነው፣ ሚስታችን ክቡር እንደሆነ ልናስተውል ይገባናል። እንደገና የ theologically ደግሞ የመተው መጣበቅና አንድ መሆን የሚለው ነገር ብዬ በደንብ ይገባል። እሱ ራሱ አንድ መሆን አንድ ነን። እሷን ሲያማት እኔን ሊያመኝ ይገባል። እኔን ሲያመኝ እሷን ሊያማት ይገባል። ገብቶሃል? አንዳንድ ጊዜ ይሄ ሴቶች ለምሳሌ በሴቶች ላይ ብዙ ጊዜ እንትን ይባላል። የባሏን ደካማ ጎን ለሌሎች አውጥታ ስትናገር ሊያማት ይገባል።
ፓስተር እሱ ላይ ጨምርበት።
ገብቶሃል?
ይሄ መጠበቅ የሚለው ላይ ቅድም እንደውም ላነሳው ነበር።
አዎ አዎ
ምንድን ነው የምንጠብቀው? ትዳር እንዴት ነው የምንጠብቀው? አሁን የድካም
አዎ፣ ከሌሎች ሰዎች ስትጠብቅ አዎ፣ ብዙ ጊዜ
በደንብ አድርጎ እንደ በሩን ክፍት አድርጎ ድካማ ጎኑን የሚዘረዝር አለ።
አዎ ይገባኛል። በተለይ ገጠር አካባቢ በተለይ በቃ ቡና ቤት ቡና ሲጠጡ በቃ አጀንዳቸው ባል ነው። ወንድ ከሌለ ስለ ባል ነው የሚያነሱት። እና የባሏን ገመና ስትገልጽ እንዴት አያማትም?
ወንዶችም የሚስቶችን ያነሳሉ።
አንድ ናት እኮ። እኔ እንደዚህ አይነት የሚስቱን ገመና የሚገልጽ ባል ሲሆን እታዘበዋለሁ። እኔ በሆነ ጊዜ እንደው አንድ ፓስተር ተናግሬ ያውቃለሁ። ይሄ ባለቤት እንዲህ ናት፣ የኔን ባለቤት አድንቆ ነው በነገራችን ላይ፣ የእሱን ግን ባለቤት አንቋሾ ሲና no እንደዛ አትበላሉ። በጣም አዝና እንዴት እንደዚህ ታንቋሻታለህ? እናንተ እኮ አንድ ናችሁ። እኔ የሚስቴን ገመና ገለጽኩ ማለት ራሴን ገለጽኩ ማለት እኮ ነው። እኛ ምንድን ነው ማለት ነው? አንድ ነን። እሷን አጠለሸው ማለት ራሴን አጠለሸው ማለት ልዩነት የለንም። ይሄ ሊገባን ይገባል። ስለዚህ እንደዛ እያደረግን ነው ከውጭ ካለውም ጠላት guard የምናደርገው እና ከቤተሰብም ጣልቃ ገብነት guard የምናደርግበት መንገድ አለ። በምንም ተአምር የባለቤትሽን ገመና ለቤተሰቦችሽ መግለጽ የለብሽም። በባለቤቶች ማን ነው ለወላጅ በነገራችን ላይ ቤተሰብ ዝም ብሎ ዘው ብሎ ትዳር ውስጥ ጣልቃ አይገባም። ብዙ ጊዜ የምናውቀው እኛ ነን በር የምንከፍተው።
አንዱ መጠበቅ ያለበት
ባለትዳሮች በር ስንከፍት በተከፈተው በር ነው የሚገቡት። እና እንዴት ነው በራችንን የምንዘጋው? ይሄን ነው መነጋገር ያለብን። እኔ በትዳሬ ውስጥ በእውነት ለመናገር እግዚአብሔርን እጅግ በጣም ማመሰግነው። ባለቤቴ የራሷ ደካማ ጎን አላት። አዎን። እኔ ራሴ ደካማ ጎን አለኝ። እውነት ነው። በምንም ታምር የባለቤቴን ደካማ ጎን ለሌላ ሰው ወይም ለቤተሰቦቼ ተናግሬ አላውቅም። Never። ለምን እናገራለሁ? እሷ እኮ ለእኔ አንደኛ ናት አይደለ እንዴ? ያው ስንጋባ እንደተባል ነው። ባል ለሚስት አንደኛ ነው። ወላጆች ወደ ሁለተኛ ተሻግረዋል ነው የሚለው። ልጆች ሲገቡ እንዲያውም ወደ ሶስተኛ ይሻገራሉ። ስለዚህ አንደኛዋ እኔን ራሴን አንድ የሆነውን እንዴት አድርጌ ነው ማጋለጣት? በምንም ታምር ልናገር አልችልም። እሷም እንደዚሁ ናት። ጌታ ይባርካት። አንድ ቀን ስለ እኔ ለቤተሰቦቿ አትናገርም። ሁሌ መልካምነቴ ነው። ለዚህ ነው ብዙ ጊዜ የምንለው ምንድን ነው መልካምነቱን ወደ ሌላ አንድ የሆቴል ቤት ማስታወቂያ ነው እንዲያውም ብዙ ጊዜ ያየሁት ደካማ ጎናችንን ለእኛ ንገሩን፣ ጠንካራ ጎናችንን ለሌሎች አውሩልን።
ደካማ ጎናችንን ለእኛ ንገሩን፣ እንትናችንን ለውጭ።
ይሄ በትዳር ውስጥ ይሰራል። የባልሽን ደካማ ጎን ለራሱ፣ የሚስትን ደካማ ጎን ለራሷ፣ ነገር ግን ጠንካራ ጎኗን ነው አጉልተህ ልታወጣላት የሚገባ ለቤተሰቦቿም ቢሆን ለወዳጆች ለጓደኞችህም። እና ይሄ ነው አንደኛ፣ ይሄ ነው። ሁለተኛ ደግሞ የጊዜ ጉዳይ በጣም አስፈላጊ ነው። ከጓደኞቻችን ምን ያህል ጊዜ ነው የምናሳልፈው? አንዳንድ ሰው ከጓደኞቹ ጋር እኮ በጣም ሰፊ ጊዜ ማሳለፍ ይወዳል። እስቲ አስቡ ከጓደኞቻችን ጋር የምናሳልፈውን ጊዜ።
ምናልባት አንዳንዶቻችሁ በየመጠጥ ቤት በየሻይ ቤት ሊሆን ይችላል። ያን ጊዜ እንዴት ነው ከሚስት የበለጠ ጓደኛ አለ ወይ? ከሚስት የበለጠ ጓደኛ እውነት ለመናገር እና ከሚስታችን ጋር ምን ያህል close ነን፣ ምን ያህል ጓደኛ ነን፣ ጓደኝነት የሚለውን ነገር ስናስብ እና በዚያ ዙሪያ ላይ ነው በመጠበቅና በመንከባከብ ስራ ላይ ልንሰማራ ይገባል።
በመንከባከብ
እንዲያው አንድ ነገር ለመጨመር ያክል በጣም የሚጎዱ ብሎች ያልካቸው ነገሮች፣ አንደኛ በመጽሐፍ ቅዱስ ላይ የተጠቀሰ ብል ጭቅጨቃ ነው አይደል? Nagging።
Nagging።
መጨቅጨቅ ማለት ምን ማለት እንደሆነ አንድ ቀን ዝም ብዬ ሳየው እስቲ define አድርግልኝ። መጨቅጨቅ እንዴት መጨቅጨቅ ማለት ምን ማለት ነው? አንድ ነገር ደጋግሞ መናገር
ደጋግሞ ደጋግሞ ደጋግሞ
ብቻ አይደለም። አንድ ነገር እኮ ደጋግሞ መናገር መደጋገም ሊባል ይችላል። መጨቅጨቅስ?
መልስ የተሰጠበትን ነገር እንደገና ማንሳት እንደገና ማንሳትም ሊሆን ይችላል።
ፓስተርስ ማለት ምን ይመስልሃል? ማለት መጨቅጨቅ
ጭቅጭቅ ማድረግ እንግዲህ አንዳንድ ጊዜ የሆነንም ነገር positive የምጠይቅህም ነገር ሊኖር ይችላል። ያንን ደጋግመህ ደጋግመህ አንድ ጊዜ ተናግሮ ማይቆም ማለት ነው። የሚያንጠባጥብ አይነት ቤት ነው።
መደጋገም ላይ ነው እናንተ focus ያደርጋቸው። አዎ መደጋገም አለበት። ነገር ግን አንደኛ በምን መደጋገሙ ምን አለው መሰላችሁ? በቃ ኃይል አለው። በቃ pain ነፍስ ቅልል እስክትል ማድረግና ከዛ በኋላ torture፣ እንዲያውም torture የሚል ቃል ነው የሚጠቀመው definition ኑ የእንግሊዝኛው ኦክስፎርድ። Torture አድርገህ ከዛ በኋላ የምትፈልገውን ነገር ለማስፈጸም ጠምዘህ ማድረግ ነው።
ጠምዝዘህ
መነዝነዝ ማለት
መነዝነዝ በቃ torture አለው እዛ ቦታ ላይ። ስለዚህ እንደዚህ አይነት ነገሮች ቤትን ያፈርሳሉ። እንደዚህ አይነት ነገሮች መኖር የለባቸውም። በቃ total ይሄ መጽሐፍ ቅዱስ እኮ በሚገርም አይነት ሰሎሞን ከነጭናጫ ከጨቅጫቃ ሚስት የሚያንጠባጥብ ቤት ይሻላል ሲልህ ምን ትላለህ?
ከጨቅጫቃ
በእውነት ለመናገር ያክል በበር በጣም የሚደብረው ነገር ቢኖር መቼም እውነት ለመናገር ያክል እንደሚያንጠባጥብ
በበረሃ ማደርም ይሻላል፣ በበር ማዕዘን ላይ ማደር ይሻላል።
ቤት በጣም አስቸጋሪ
ቤት በጣም መኖርህን የሚያስጠላ ነገር የለም። ልክ እሱ ይሻላል ሲልህ ያለው pain ኑ ይገባል። እና እንደዚህ አይነት ነገሮች ከቤታችን ማስወገድ መቻል አለብን።
ብል
ጨቅጨቃነት ብዙ ጊዜ ከሴት ጋራ ይያያዛል፣ ግን ወንዶችም አሉ።
በነገራችን ላይ ሴቶች ጋራ ነው መያዝ ይኖራሉ፣ አይጨቃጨቁም ማለት
አሉ
አዎ
አይደለም።
ጨቅጫቃ አሉ።
ግን ሴቶች ደግሞ ላይ ብዙ ጊዜ
አዎ። እነሱ ግን እንደዛ የሚሉት ምንድነው? ስለማትሰሙን ነው ይላሉ።
ሰለሞን እኮ ከልምዱ ነው፣ ልምድ አለው።
አዎ ከልምዱ ነው።
ሰለሞን ከልምዱ ነው። ምናልባት ደግሞ ሰለሞን ስለጻፈው እንጂ የሚስት ደግሞ ብትሆን ያው እንደዛው ይሰራሉ።
ብዙ ሚስት አለው። አዎ
ጨቅጫቃ ወንድም አለ እኮ ንዝንዝ የሚያደርግ ወንድ የለም
ይኖራል።
ንዝንዝ የሚያደርጋል። Anyway ግን እሱ ሴትም ትሁን ወንድ በብዛት ከሴቶች ጋራ ነው ይሄ ነገር የሚያያዘው። ለምን ብዙ ቃላቶችም የሚያወጡ እነሱ ናቸው።
Exactly
በቀን እኛ ቃላቶቻችን ጨርሰን እንመጣለን።
እንደ አንድ ብል ግን ይሄ ጭቅጨቃ ነዝናዛነት እንደ አንድ ብል መነሳት ይችላል።
እንደ አንድ ብል ግን ይነሳል። ሁለተኛ criticism በጣም መጥፎ ነገር ነው።
ጊዜ አለ።
Criticism ማለት ደግሞ ምንድን ነው? ስህተትን ወቀሳ። ገባ? ጥሩ የሆነ አዎንታዊ የሆነ ነገር እኮ አለ። ያኛው ግን ምን አይነት ወቀሳ ማለት ምንድን ነው? ሁል ጊዜ ስህተትን እየፈለጉ የ fault finding የሚባል ነገር አለ። እሱን አድርጎ በቃ መግለጥ፣ አንድ ሰው በቃ ምንም positive ነገር እንደሌለው እስኪሰማው ድረስ always negative ነገሩ እየተፈለገ
ፓስተር ነው መሰለህ ስትናገር የምሰማህ እኔ የተዘጋ ፋይልም የሚያወጣ አለ።
የሚበረብረው
የሚያወጣም አለ። እና ይሄ እነዚህ ነገሮች አላስፈላጊ ነገሮች ናቸው። Uncontrolled የሆነ ቁጣ በመጽሐፍ ቅዱስ ተቆጡ ይላል። ነገር ግን
ፀሐይ
በቁጣችሁ ሳይግባ
ፀሐይ አይግባባችሁ። ወዲያውኑ ምንድን ነው እሱ? አራተኛ ይሄ ምንድን ነው? ቂም ደግሞ ቂም የሚባል ነገር አለ።
ማኩረፍ
በቃ ማኩረፍ፣ ቂም እንኳን ከበድ ያለ ነው። ማኩረፍ፣ አዎ፣ ዝምታ
አዎ እሱ
እሱ ደግሞ በጣም መጥፎ ነው። እስቲ በቂ የሆነ እሱ ተዋለና እስቲ
ልምድ አለ ማለት። አይ ይሄ ግን መሰረታዊ ነገር እኮ ነው ፓስተር።
አይ ምንድን ነው መሰለህ፣ አሁን በነገራችን ላይ ይሄ አሁን ሴቶች ብዙ ቃላቶች አላቸው ይባላል። ጥናት እንደሚያረጋግጠው እውነት ነው። 30,000 በቀን ይናገራሉ፣ ወንድ 15,000።
አዎ የመናገር ችሎታ አላቸው
አዎ። እና አንዷ ምን አለች መሰለ፣ ወንድ 15,000 ነው የሚናገረው፣ ሴቶች ደግሞ 30,000።
በቀን።
አዎ ሲባል እሷ ምን አለች? አዎ ምን እናደርግ ወንዶች ደጋግመን ካልነገርናቸው አይገባቸውም አለች። እና እውነት ነው ቃላቶች አላችሁ፣ ነገር ግን በለሆሳስና በአግባቡ ቢጠቀሙበት። በነገራችን ላይ ወንዶች ብዙ ጊዜ ከስራ ሲመጡ ደክመው ውለው ነው የሚመጡት። ቃላታቸውንም ጨርሰው ነው የሚመጡት። አዎ በደንብ የተረጋጋ። ማታ ማታ ብዙ ማውራት አንወድም። እናንተን አላውቅም፣ እኔ አልወድም። ባለቤቴ ደግሞ ነግሬያታለሁ፣ ጠይቄያታለሁ። ማታ ማታ የሆነ Issue አታንሺ።
እሱ አታንሺ።
ይሄ case የወደጂ serious ነት የሚጠይቅ ጉዳይ አለ።
የሚያናግር ነው።
ሱሱን አትንገሪ። መልካም መልካም ነገር የሚያስደስት ሽሩሩ የሚል ወደ እንቅልፍ ማለት
ለምንድን ነው ግን ወንዶች ስብሰባ የምንጠላው? ማለት ሚስቶቻችን ምንድን ነው የሚባለው የሚያደርጉት እናውራ ከተባለች
ከዛ አዎ እኔ ጠዋት ነው በቃ የምትነግረኝ። እንዴ ሀገራችንም እኮ ባህል አለ። ለቅሶም እኮ ቢነገር እኮ ማታ አይነገርም፣ ጠዋት እኮ ነው የሚነገር አይደለ እንዴ?
እውነት ነው፣
እንዴ እንቅልፍህን ታጣለህ እኮ።
እውነት ነው።
እና ማታ ማታ ደግሞ ቃላትን ውጭ ጨርሰህ ትመጣለህ
እሱ ላይ ግን ፓስተር፣ እሱ ላይ ግን አሁን እንዳልከው አንተ አሁን ማታ እንዳትነግሪኝ እኔ አልችልም ትላለህ።
እላታለሁ።
ግን እሷን በመንከባከብ አንጻር ግን ምን ያህል ብትነግርህ እንደው ለመስማት ራስን አዘጋጅተህ መስዋዕትነት ከፍለህ እንደው ብትነግር፣ ምክንያቱም ቀን ቀን እንዳልከው ሳትናገር ነው ያልከው አንተ፣ ስለማይናገሩ ይውላሉ ማታ ነው እና አጠራቅመው ይጠብቃሉ።
ቃላታቸውን አጠራቅመው
እንደሱ ከሆነ እንደ መንከባከብ አንዳንድ ጊዜ አሁን አንዳንድ ሐኪሞች አሉ፣ psychiatrist ኦች አሁን የሚሰሩት ስራ እኔ በጣም ቀርቤ ባላይም ግን ሳይ በሩቁም ቢሆን አንድ ታካሚ መጥቶ ሲናገር ዝም ብለው ነው የሚሰሙት፣ ማስተንፈስ ማለት ነው። እና በማስተንፈስ ደረጃ ራሱ ብናረግስ አንድ እንክብካቤ አይሆንም ወይ ልል ፈልጌ ነው።
ሴቶችን ማለት ነው።
ሴቶች ወንዶችንም ወንዶች ሴቶችንም የኛ ባህሪ ያልሆነን ነገር ግን ተቀብለህ የምትኖረው
ያ
ግን ማስጨረስና መስማት ይለያያሉ።
አሁን ማስጨረስ
አሁን ሰው መቼም ሰው የሚፈልገው የሚሰማው ነው እንጂ ወንድም ይሁን ሴት የሚሰማው ነው የሚፈልገው እንጂ የሚያስጨርሰው አይደለም፣ ለመጨረስ አይደለም። Okay ትንሽዬ የሰማህ ስለሚመስልህ እኮ ነው፣ ስለሚመስለው ነው እፎ የሚለው ventilate ስላደረገ። ግን መፍትሄ ያለው ከመስማት ነው ከማስጨረስ። ግን ይሄ አንዳንድ ይሄ የተግባቦት ሰዎች ያጠኑ ሰዎች ምን ይላሉ? ይሄ መስማትን hinder የሚያደርጉ መስማትን እንዳንሰማ የሚያደርጉ አንደኛው ምንድነው? Fatigue ነው፣ ድካም ነው። ምን ብሎ ሰው ደክሞ ባለበት ሰዓት ላይ issue ባይነሳ ጥሩ ነው። በቃ አንዳንድ ጊዜ እኮ ማቆየት ጥሩ እኮ ነው አይደል? በጥሩ ሁኔታ ይሄ እኮ ማቆየት ጥሩ ነው። ብዙ ማቆየት አይደለም። በቃ የሆነ ሰው ደግሞ ቶሎ ከድካሙ ምን ያደርጋል በደንብ ስለሚስተካከል ያኔ ምንድን የሚባለው ማድረግ አለብን።
ፋታ ካገኘ በተለይ ቶሎ እንትን ይላል፣
እና አንዱ ትልቁ ነገር fatigue ነው። ይሄ ስነልቦና fatigue። አሁን ፓስተር ሲናገር ሳለ ድሮ ባል ደክሞ ነበር የሚመጣው። አሁን ሄደን ስንመለከት ግን ሁለቱም ደክሞ ነው የሚመጡት።
ደክሞ ይመጣል።
ከ office ነው የሚመጡት፣ ምናምን አድርጎ ነው የሚመጡት። ሴቷ ብቻ ወንዶ ብቻ ሳይሆን ሴቷም ራሱ ቃላት እያላት ግን energy ላይኖራት ይችላል። እሷም ራሷ ላትሰማ ምንድን ነው ላለመናገር ትችላለች።
የተወሰነ ቃላት ቢኖራትም
ቢኖራትም ድካም ግን አለ ሞራል። ለምን ደክማ ነው የምትመጣው።
ድካም አለ።
ስለዚህ ዋናው ትልቁ ነገር ምንድን ነው? ይሄ criticism፣ ይሄ ቁጣ፣ ይሄ ምንድን ነው የሚባለው ጭቅጨቃ የምንላቸውን ነገሮች እነዚህ ነገሮችን avoid ማድረግ አለብን። ትልቁ ነገር ግን ይሄ ፍጋችን መሆን ያለበት በምናደርገው ነገር ሁሉ ላይ ግን sense of humor ማጣት የለብንም ይላሉ። ይሄ ትንሽ የሳቅ element ሊኖረው ይገባል። እንዴ እሱ ካጣን ከባድ ነው።
ችግር ነው።
ፓስተር ሮቤል ስለ ቁጣ ሲናገር በነገራችን ላይ ቁጣን ለእድገት መጠቀም፣
መልክ
አዎ
ቁጣ የለም ማለት አይቻልም። መጽሐፍ ቅዱስ እኮ በጣም ይገርማል።
ትክክል። ተቆጡ ይላል።
እንዲያውም ተቆጡ ይላል። ነገር ግን ነው የሚለው አይደለ እንዴ? ይሄ ቁጣችን ወደ ቂም፣ ቁጣችን ወደ ኩርፊያ መለወጥ የለበትም እንጂ ቁጣ በራሱ like indicator ነው። Indicator መኪና ውስጥ ስትነዳ የሆነ funny የሆነ ድምፅ ብታገኝ ዝም ብለህ አትነዳም። ምንድን ነው ትላለህ፣ ኮፈኑን ትከፍታለህ፣ ታያለህ አይደለም እንዴ? Indicator ነው። ከዛ በኋላ ዝም ብለህ ግን ብትሄድ መኪናው damage ሊሆን ይችላል አይደል እንዴ? በጊዜ መቋጨት ያለበት ነገር ትቋጫለህ። It's like that።
ትክክል
ቁጣ ምንም ችግር የለውም እኮ በራሱ። ምንድን ነው ያስቆጣው፣ ምንድን ነው ያስቆጣት ብዬ እንትን ማድረግ፣ ከዚያ በኋላ በሚቀጥለው ቀን እንዳትቆጣ ማድረግ እችላለሁ።
ትክክል።
ለካ እንዲህ በማድረግ አትወድም። እኔ ለምሳሌ ሁሌ እንደ ምሳሌ ብጠቅሰው ባለቤቴ የሚያስቆጣት ነገር አለ። በደንብ ቤት ውስጥ በጣም ተጠንቅቄ ነው የምገባው። የሚያስቆጧት ነገሮችን አውቃለሁ። አንደኛ እቤት ስገባ ጫማ አውልቄ ካልገባው፣ ጫማ አድርጌ ከገባው ታብዳለች። ምንጣፍ ምናምን ከረጋገጥኩ አውቃለሁ።
ለምንም ታብደው ምክንያት ግን አላት።
ስለዚህ የት
ምክንያት አላት።
ትደክምበታለች እኮ።
ምክንያት እንዳለ ስለታወቀ እኮ ነው እሱ የሚያወልቀው።
ይኸውልህ ምን ስላወቅኩኝ አሁን በደንብ ነው የማውቀው።
Even ሌላው ቀርቶ ጫማ ልንገርህ፣ እንደዚህ ካላስቀመጥኩ፣ እንዲህ እንኳን ካስቀመጥኩ አትወድም። ገብቶሃል? አትወድም። ስርዓት ትወዳለች።
ትክክል።
በስርዓት አታስቀምጥም ትለኛለች። አሁን እንዲያውም ሰሞኑን ጫማ ማስቀመጫ ውጭ አስቀምጣለች። እዚያ ላይ ነው ማስቀምጠው። ነጠላ ጫማዎችን በስርዓት አይቀመጡም ትላለች። አንድ ጫማ እዛ፣ አንድ ጫማ አትወድም። ዝርክርክ ነገር አትወድም። እናውቃለሁ።
አስቱ ደግሞ በጣም neat ነች። Over አውቃለሁ።
I think የኔን ባለቤት አንተ በደንብ ታውቃታለህ። የምታስቀምጣቸውን እንኳን የአበባ እቃዎች ምናምን ዞር ካለ ሰራተኛዋ ላይ በቃ እዚህ ጋር ማን አስቀምጫለሽ እዚህ ጋር ነበር። እና በጣም አንዳንድ ሴቶች ናት እንደዚህ አይነት ነገር ምን አለ ባስተካክለው፣ እንዳላስቆጣት ባደርግ ምንም የሚከፋ ነገር የለም። ለቤቷ ውበት ብላ ነው፣ ለቤቷ ማማር ብላ ነው። ገብቶሃል? እንደዚህ አይነት ነገሮችን መግባባት የምንችል ይመስለኛል አንዳንድ ጊዜ። እና ቁጣ በራሱ anyway ስለ ቁጣ ብዙ አልኩ እንጂ የተለያየ አይነት ቁጣዎች አሉ። የድንፋታ ቁጣ የምንለው አለ። አንዳንድ ሰዎች ወንዶች ሲደነፉ ብርጭቆ ይሰብራሉ፣ ልጆች ይማታሉ፣ ድመትና ውሻ ራሱ የሚረግጡ አሉ አይደለም እንዴ እንትን ሲሉ። እና እንደዚህ አይነት ቁጣ እንድንደነፋ አይደለም። እንደዚህ አይነት ቁጣ አይፈለግም። እንደገና ደግሞ የማዳፈን አይነት ቁጣም አለ።
መኩረፍ
አዎ፣ ዝም ብሎ ያዳፍንና አንዳንድ ሰው ቡው ያደርገዋል፣ ይፈነዳል እንደ እሳተ ገሞራ። እና ውስጣቸው አምቀው ገብቶሃል ሳይነጋገሩ።
አጥፊ ነው እሱ። እሱ አጥፊ አጥፍቶ ነው የሚጠፋው።
አጥፊ ነው፣ አደገኛ ነው። በኩርፊያ የሚገለጽ ነው ብዙ ጊዜ። ስለዚህ process አድርገን ተነጋግረን ቁጣችንን ምንድን ነው ያስቆጣ ተባብለን ለእድገት መጠቀም እንችላለን ብዬ ነው የማስበው። እና እንደዚህ አይነት ነገሮችን ይሄ እኮ ነው መስራት የሚባለው ነገር።
መስራት መንከባከብ የተባለው ይሄ ነው። አድማጭ ተመልካቾቻችን በጣም ልዩ በረከት እያገኛችሁ እንደሆነ ተስፋ አደርጋለሁ። በልባችሁም ደግሞ ብዙ ሀሳብ እየተመላለሰ እንደሆነም ይገባኛል። አጭር ስለሆነ ሰዓቱ አንዳንዱ ነገር ነካ ነካ እየተደረገ ነው እየታለፈ ያለው። ቢሆነውም ግን ለመልካም የሆነና ትዳር እግዚአብሔር የመሰረተው ተቋም ነው፣ የበረከት መውጫ ነው። ያን ግን ልንንከባከበው ይገባል፣ ልንጠብቀውም ይገባል። እንዴት ነው የምንንከባከበው? አንዳንድ ሀሳቦች ተነስተዋል። ከምን ነው የምንጠብቀው? አንዳንድ ሀሳቦች ተነስተዋል። እንደዛ ብናደርግ በረከቱ በጣም የትየለሌ ነው፣ እጥፍና ድርብ ነው እና ያ ልናደርግ ይገባል ነው። ከሰዓት አንጻር ነው እንጂ በዚሁ ቀጥል ብዙ ነገሮች እናነሳለን። ግን እንደው ሰዓት ሳያልቅ በፊት ተመልካቾቻችን ምናልባት ያላገቡ ይኖራሉ ብዬ አስባለሁ። ያላገቡ እንደው ስለምናወራው ስለዚህ ነገር እንደው የሚመላለስ ነገር ይኖራቸዋል። ወደዛ ለመግባት ግን መቼ ነው አንድ ወጣት ወይም አንዲት ወጣት ወደ ትዳር አጋራቸውን የሚመርጡትስ ወደዛስ የሚገቡት የሚሉ ነጥቦች ብዙ ሰፊ ናቸው። ግን እንዴት ነው ሊመርጡ የሚገባው? መሰረታዊ የሆኑ ነገሮችን ብናነሳ ደስ ይለኛል፣ ሰዓቱ ሳያልቅብን ማለት ነው።
ከፓስተሩ እንጀምር።
እንግዲህ ቀደም ያሉት ፓስተር።
አይደለም፣ እኔ ካገባሁ 28 ዓመት፣ እሱ 10 ዓመት ያልሞላው እሱ ይናገራል።
የቅርቡን ፓስተር ሮቤል ይናገር።
19 ዓመቴ።
19 ዓመት።
አዎ።
የዋዛ አይደለም።
እኔን 11 ነው ብላችሁ እንግዲህ ባለ 11ዱ ይናገር የቅርቡን ጊዜ እንዳትሉ።
በቅርብ ያገባው እስቲ እንዴት እንደመረጠ ይንገረን እና እኔም ቀጥላለሁ።
አይ መቼ
እንዴት ነው የሚመርጡት ነው? እንዴት ይምረጡ?
አዎ።
የመምረጥ ነገር በጣም ፈተና ነው።
Dating እንደማለት እኮ ነው። ምርጫ ነው።
ምርጫ አዎ፣ ማለት እንግዲህ አሁን በዚህ በመጽሐፍ ቅዱስ እንግዲህ ተጽፏል አይደለም የምንለው እኛ እንደ መጽሐፍ ቅዱስ ሄደን ስንመለከት ሳለ የሚያምን ከማያምን ጋራ ምን ህብረት
እሱን ነካ ብናደርገው ብዬ ነው። ዝም ብለን።
ግንኙነት አለ።
አለው? ገባህ? ከማያምን ጋራ በማይመች አካሄድ አትጠመድ። ይህ አሁን የእግዚአብሔር ቃል ነው። አስቀድሞም እግዚአብሔር አምላክ ለእስራኤል ሕዝብ ከነገራቸው ነገሮች አንዱ ምንድነው? የጋብቻ ጉዳይ ነው። ያ የተቀደሰ ሕዝብ ቅዱስ ካህን ስለነበረ ከዛ ውጪ የሆነ ሰው እንዳይጋባ ያደርግ ነበር እግዚአብሔር አምላክ። ይሄ ማለት መለየት፣ ይሄ ማለት አይደለም፣ mission ነው፣ ተልእኮ ነው። ስለዚህ ደግሞ ማንም ሰው የሚያውቀው ጉዳይ ነው። ይሄ ማንም የሚያውቀው ሰው ነገር ምንድነው? የሚጋባ ሰው በብዙ መልኩ shared የሆነ value ቢኖረው፣ አንድ አይነት እሴት ቢኖረው፣ አንድ አይነት እምነት ቢኖረው ጥሩ ነው ብሎ እንኳን እነዚህ በመጽሐፍ ቅዱስ የማያምኑ ሰዎች እንኳን የሚነግሩበት ጊዜ ነው ያለው። ስለዚህ በሁሉም መልኩ በተለይ በእምነት በተመለከተ አንድ አይነት እምነት ካላቸው ሰዎች ጋር እንዲሆን መጽሐፍ ቅዱስ ይመክራል። ከዛ በኋላ ግን መቼም የየራሳችን የግል የሆነ preference ኦች አሉን፣ መውደድ አለን። ሁሉም እዛ ውስጥ ያለውን ነገር ሰው ሁሉ ብንወድም ነገር ግን አብረን እንድንኖረው የሚያደርጉ የሚስቡን ነገሮች የየራሳችን ስለሚኖሩን እሱን መከተሉ በጣም ጥሩ ነው ብዬ አስባለሁ። እና በእምነት ብቻ ሳይሆን ሰው በባህልም ራሱ ተመሳሳይ ቢሆን መልካም ነው። ይሄ የታወቀ ጉዳይ ነው። ለምን ባህልም ሰው ከባህል ውጪ ስለማይሆን ማለት ነው። አይደል? ይሄ አንዱ challenge እንዳይፈጥር፣ አንዱ ምንድነው የሚባለው እንዳይፈጥር ከማለት አኳያ ነው። እና ግን የመጀመሪያው ግን መሰረታዊ ነው ብዬ አምናለሁ።
መልካም። ፓስተር በቀለ ምናልባት እዚህ ላይ።
Well፣ እንግዲህ በዚህ ዙሪያ ላይ በእውነት ለመናገር ብዙ ጊዜ I think በኢትዮ ባርናባስ Ministry ም በጋብቻ ትምህርት ዙሪያ ላይ ብዙ ጊዜ ስናስተምር ነበረ። እንደገና ደግሞ የወጣቶች ፕሮግራም ላይም ስለ dating ተጠይቄ በዚያም ላይ ሰፋ ያለ መግለጫም ሰጥቼበታለሁ። I think በዚህ አጭር ጊዜ ውስጥ ብዙ ማለት ባንችልም ግን ፓስተር ሮቤል እንዳለው አንዱ እና ዋናው በእምነት አንድ መሆናቸው በጣም ወሳኝ እንደሆነ አምንበታለሁ። እምነት በጣም ወሳኝ ነው። በመጽሐፍ ቅዱስ ታሪክ በምንመለከትበት ጊዜ እነዚህ ድብልቅ ጋብቻ ነው የውሃ ጥፋት እስኪመጣ ድረስ እንትን ያደረገ። የሳምሶንን ታሪክ መውሰድ ትችላላችሁ። እግዚአብሔር ካልተገረዙት እንዳያገባ ያለበትን ምክንያት ግርዘት በብሉይ ኪዳን ዘመን ወደ አይሁድነት የመቀላቀል ምልክት ነበረ፣ ከእግዚአብሔር ወገን የመሆን። እና የሚያምን ከማያምን ጋር ምንም ግንኙነት የለውም ነው የሚለው፣ ምንም። እና እንዲያውም በአንድነት እንዲያውም ማነው ጳውሎስ ሲናገር don't yoke ነው የሚለው፣ በአንድ ቀንበር ስር አትሁኑ ይላል። አዎ፣ በአንድ ቀንበር ስር ሁለት በሬዎች እንደሚሆኑ አትጠመዱ ማለት ይሄ ነው። ስለዚህ ይሄ ትልቅ ምክር ነው። የእግዚአብሔርን መመሪያ መጠየቅ ደግሞ በጣም አስፈላጊ ነው። እግዚአብሔር እንዲመራን መጠየቅ፣ counseling ምክር መጠየቅ ፓስተሮችን፣ እንዳልከው የራሳችሁ የሆነ መስፈርቶች ሊኖራችሁ ይችላል። ግን priority የምንሰጠው ምንድን ነው? ቅድሚያ የምንሰጠው ምንድን ነው በዚህ ዙሪያ ላይ ብሎ ቅደም ተከተሉን ሳናዘበራርቅ እንትን ማድረግ፣ ከዛ ሁሉ በላይ ግን እግዚአብሔር እንዲመራን መጸለይ። አንድ ነገር ግን መናገር የምፈልገው ምንድን ነው፣ ብዙ ጊዜም ወጣቶችም ይጠይቃሉ። ይሄ ጥናት በሚባለው ዙሪያ ላይ አንድ ሰው አጥንተን አንጨርሰው ወይም አንድ ሴት አጥንተን ጨረስን ማለት አይደለም። አብዛኛው ትዳር በመሰራት ላይ ያለ ነገር ነው። በመሰራት ላይ ከጋብቻ በፊት የተወሰነ ታጠናለህ። የሆነ ማለፊያ አግኝተህ መስፈርቶችን የምታሟላ እግዚአብሔርን የምትፈራ ታገኘው ብለህ ካገባት በኋላ እሷ ላይ invest ማድረግ ነው። Invest ማድረግ፣ ኢንቨስትመንት የሚባለው ነገር አለ። እዛ ላይ ጊዜህን፣ ጉልበትህን፣ ጸሎትህን፣ ቅድም ያወራነውን ሁሉ እዛ ላይ ስትሰራ መልካም ትዳር ትመሰርታለህ። እሷም መልካም ትሆናለች፣ አንተም መልካም ትሆናለህ እንጂ አንዳንድ ጊዜ ውጪ ስንስላቸው ገባ እቺ ልጅ በጣም ለትዳር ግሩም ትላለህ፣ ያም ግሩም ትላለህ። ከተጋቡ በኋላ ግን አመት ሳይሞላ break የሚያደርጉበት ሁኔታ አለ። ስለዚህ ምናልባት አብረው ትዳራቸው መስራት አለመቻል ነው እና ትዳር ወደ ትምህርት ቤት እንደገቡ አውቀው፣ አብረው መማር እንዳለባቸው አውቀው፣ መመሪያውን ተከትሎ ከእግዚአብሔር ጋር አብረው ትዳራቸውን አብረው ቢሰሩት እያማረ ጥሩ እየሆነ ይሄዳል ብዬ አስባለሁ።
እግዚአብሔር ይባርክልኝ ፓስተር፣ በጣም ነው የማመሰግነው። በጌታ የተወደዳችሁ ተመልካቾቻችን እንግዲህ ከትዳር ጋር ተያይዞ አንዳንድ ነጥቦችን ነበር ያነሳነው። በተለይ ጥሩ ትምህርት እንዳገኛችሁ ተስፋ እናደርጋለን። በተለይ ፓስተር መጨረሻ እንዳልከው ደግሞ ይሄ invest ማድረግ አመራረጡም ራሱ መሰረታዊ የሆኑ ነገሮችን ልናስቀምጥ ይገባል። እንግዲህ አሁን እያልነው አጠቃላይ እያልን ያለነው ነገር ትዳር እግዚአብሔር በረከት ያለበት ነገር ነው። በሱ ዳይሬክተርነት ስር ማለት ነው፣ ማኑዋሉን እስከተከተልን ድረስ። ያም በረከቱ ለማግኘት ደግሞ ስንገባ አገባባችን ጥንቃቄም ደግሞ ያስፈልገዋል ነው። እነዚህን ያልኳቸውን መስፈርቶች ሊያሟሉ ይገባል። ብዙ መስፈርቶች ሊነሱ ይችላሉ፣ ግን መሰረታዊ የሆነው ነገር በተለይ ከእምነት ጋር ተያይዞ ጥንቃቄ ልናደርግ ይገባል። ከአመለካከት ጋር እስከ መጨረሻው ድረስ የሚቀጥል ስለሆነ ማለት ነው። ከዛ በኋላ ደግሞ በዛ ውስጥ ደግሞ invest ብናደርግ ያልከው ፓስተር በጣም መሰረታዊ ነገር ነው። ዛሬ ብዙ ሰዎች 30 ቦታ invest ያደረጉና አዎ በቅርብ ጊዜ ፓስተር ይመስለኛል አንድ ኢትዮ በርናባስ ላይ ስታስተምር አንድ ሰው ደወለልኝ፣ ለእኔ ቴሌቪዥኑ ስልክ ስለሆነ ደውሎልኝ ቆንጆ የትዳር የዚህ ጋብቻና የትዳር ትምህርት እያስተማሩ ነው ፓስተሩና ጥያቄ ነበረኝ አለ።
ትዳራቸው ላይ
ስልካቸውን ልስጥ ስለው እንዳውም ቆይ ቆይ መጀመሪያ ጥያቄውን ልንገርህ አለኝ እና ጥያቄው ምንድን ነው? ሁለት ልጆችን ወድጃለሁ ብሎ ነው እና አንዷ መልኳ እስከዚህ ነው አለኝ፣ አንዷ ደግሞ በጣም መልኳ በጣም ውብ ነች፣ ልጅ እግር ናት አለ። ግን ሳያት አለኝ ይቺ ልጅ እግሯና መልኳ ውቧ ለትዳር የምትሆነኝ አይነት አይደለችም አለ። ያችኛዋ መልኳ እስከዚህ የሆነችውና ትንሽ እድሜዋም ገፋ ያለች ነች። እሷ ግን ለትዳር ትሆናለች ብዬ አስባለሁ፣ ግን የምወዳት more ይችኛዋን ነው አለ። እና ከዛ በኋላ ከመውደድ የተነሳ እንዲህ አደርጋለሁ እንዲህ አደርጋለሁ ሲል፣ አይ እንግዲህ ፓስተሩን ባገናኝ ደስ ይለኛል፣ ግን እኔ ወዳጄ ልብህም እየነገረህ ነው ለትዳር የምትሆነ ላይ invest ብታረግ ጥሩ ነው። ሰዓትህን፣ ጊዜህን፣ ያለህን ነገር እሷ ላይ invest ብታረግ ያዋጣል። ያችኛዋ ልብህ እኮ ነግሮሃል፣ እኔ ሳልነግርህ የምትሆን አይደለችም እያልኩ ነው ሲል ብዙ አወራን እንደዛ ብለን። እና ከዛ መጨረሻ ላይ ለማንኛው ግን የፓስተሩን ስልክ ልስጥህ ስል፣ የለም የለም አውቄዋለሁ አሁን አለ። አውቄዋለሁ በቃ አሁን ሌላም ሰው ማማከር አያስፈልገኝም አለ። እና እንደዚህ ነው አሁን invest የምናደርገው ቦታ ላይ ማወቅ አለብን የሚለው ነው። እና በጌታ የተወደዳችሁ እንግዲህ ከዚህ በላይ ሰዓት ቢኖረን በጣም ቆንጆ ነበር። ሰዓት ገድበን በዚህ ፕሮግራማችን እንቋጫለን። እንግዲህ የቀረውን ነገር ግን በተለየ ሁኔታ ትኩረት እንድትሰጡ፣ በተለይ ባለትዳሮች ይሄ የመጠበቅና የመንከባከብን ነገር ዛሬ በጣም በሰፊው ነው ያነሳነው። ፓስተር ስትናገር የመንከባከብ ነገር ላይ ምን ብዬ አሰብኩኝ፣ አንድ የረሳነው ነጥብ ወይም ያላነሳነው መሰለኝ፣ ይሄ ማማከር፣ የምክር አገልግሎት ትዳርም ውስጡ ነው እኮ ማለት ነው። ይሄ መንከባከብ ላይ የማማከር እንደናንተ አይነት ፓስተሮች አሉ። ካገባን ካጋባችሁም በኋላ ከሄድን በኋላ እንኳ አንዳንድ ጊዜ መተን የምክር አገልግሎት ብንጠይቅ፣ ብትጸልዩልን፣ ጸሎት፣ ይሄ መጠበቅ ደግሞ በተለይ በጸሎት፣ የማንበብ እና ራስን update የማድረግ ነገር፣ እነዚህ ነገሮች ብዙ ነገሮች ሊጠቀሱ ይችላልና ዋናው ትዳርን መጠበቅ፣ መንከባከብ የሚሉ ነገሮች ወሳኝ ናቸው የሚሉ ናቸውና በረከት እንዳገኛችሁ ተስፋ እናደርጋለን። ጊዜ ገድቦን በዚህ ለመቋጨት እንገደዳለን። ፓስተር በቀለን እግዚአብሔር ይባርክልኝ ማለት ፈልጋለሁ። ፓስተር ሮቤልም እግዚአብሔር ይባርካችሁ። ሌላ ጊዜ እንደገና ድጋሚ እንደምንመጣ ተስፋ አለኝ። አድማጭ ተመልካቾቻችን ጥያቄዎችን ያነሳሉ ብዬ አምናለሁ። እየጻፋችሁም ያላችሁ እግዚአብሔር ይባርካችሁ፣ ጻፉልን፣ ጥያቄዎችን ስጡን። እንደገና ከመጽሐፍ ቅዱስ አንጻር አይተን የተለያዩ ፕሮግራሞችን ይዘን ወደ እናንተ እንቀርባለን። ለዛሬ ግን በዚህ ወደ ፍጻሜ ስናመጣ እስካሁን ባነሳነው ነገር ላይ ጥያቄ፣ ሀሳብ፣ ጥቆማ ካላችሁ እንደተለመደው በአድራሻዎቻችን ጻፉልን። ይህ ተጽፏል የተሰኘው ልዩ ፕሮግራም ሳምንታዊ ፕሮግራማችን ነው። እንግዲህ አብራችሁን ስለቆያችሁ እግዚአብሔር ይባርካችሁ እያልኩ ስል ከካሜራ ጀርባ ያሉትን ወንድሞችና እህቴን እጅግ አድርጌ አመሰግናለሁ። ወንድማችን አሸናፊ፣ ወንድማችን ደሳለኝ ወርቁ፣ እንደዚሁም ደግሞ እህታችን ውበት ጌታቸው ከካሜራ ጀርባ ሆኖ ነገሮችን እያሳለጡ ነው ያሉትና እነሱንም እግዚአብሔር ይባርካችሁ ማለት እንፈልጋለን። በሌላ መሰናዶ እንደገና እስከምንገናኝ የጌታ ጸጋ ከሁላችንም ጋር ይሁን። ሰላም ሁኑልን።